ልቤ አንተን ይላል፣ ልቤ አንተን ይላል። እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ አንተን ይላል፣ አንተን ይላል። ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ፣ ጠያቂዋ ጥማ ውሃ አይደለም ኢየሱስ ነው ለእሷ ደስ ያለ። እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘው ልቤ አንተን ይላል፣ አንተን ይላል፣ አንተን ይላል፣ ልቤ አንተን ይላል። ውሃ እንዳማረ በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ አንተን ይላል፣ አንተን ይላል።
ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን።
ሕይወት ሽታ ኢየሱስ የኔ ጌታ፣ መዓዛህን ሻለው ጠዋት ማታ፣ እኔም አንተን አንተን እሸታለሁ፣ ባንተ ላንተ ሰው እማርካለሁ። በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል።
ሃሌሉያ! ተመስገን፣ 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 ተመስገን። ከፍ በል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
ነፍሴ ውስጤ ወደ አንተ ገሰገሰች፣ ነፍሴ አንተ ናፈቀች። የእግሬ ረሃብ የነፍሴ እርካታ አንተ ብቻ ኢየሱስ፣ ኢየሱስ የኔ ጌታ።
ሰላም ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ የምወድሽ የማከብርሽ ከሰማይ የተሰጠሽኝ እህቴ ሮዝዬ፣ ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። እንዴት ነሽ ሮዝዬ? ሰላም ነሽ ወይ? ሙሉ፣ የሺ፣ ኤፍዬ፣ አሌለቮ፣ ኢየሱስ ክርስቶስ ጌታ ነው። ስጦታ፣ ሁላችሁም ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዴት ናችሁ የአባቴ ብሩካኖች? ሁላችሁም እዚህ ጋር ያላችሁ፣ ዝናዬ እንዴት ነሽ? የአባቴ ብሩክ፣ አንቺ ጀግና፣ አንቺ ወታደር፣ አንቺ የክርስቶስ ባሪያ፣ ሁላችሁም እዚህ ጋር ያላችሁ እንዴት ናችሁ? የእግዚአብሔር ምሕረት በዝቶልኝ፣ ይቅርታ በዝቶልኝ፣ በባህሬን የነበረኝን ቆይታ ጨርሼ ትናንትና በእግዚአብሔር ምሕረት፣ በእግዚአብሔር ይቅርታ፣ በእግዚአብሔር በጎነት እንደ መንፈስ ቅዱስ ሀሳብ በሰላም ወደ ቤቴ ተመልሻለሁኝ። ልጆቼን ሲጠብቅ የነበረ መንፈስ ቅዱስ፣ ከመንፈስ ቅዱስ ደግሞ ባሻገር ልጆቼን look after ሲያደርግ የነበረ፣ እንድሄድ ደግሞ ፍቃድ የሰጠኝ፣ ከሰማይ የተሰጠኝ ውድ ባለቤቴ ዳንኤል፣ ጌታ ዘመንን አብዝቶ አብዝቶ ይባርክ። ባለቤቴን ልባርክ እወዳለሁ። ብዙዎቻችሁ ስለ ባለቤቴ እግዚአብሔር እንደምታመሰግኑ አምናለሁኝ። ጌታ ዘመኑን አብዝቶ ይባርክ። ስራ እንዳለኝ ስላወቀ፣ እግዚአብሔር ስላስገዛልኝ እግዚአብሔር ይባረክ። ተብርሃን እንዴት ነሽ? ሚሚዬ፣ ሚሚዬ እንዴት ነሽ? አባቴ ብሩክ፣ ሮዝዬ፣ ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። ወገኖቼ፣ እግዚአብሔር በሕይወታችሁ ሰዎችን ሲሰጣችሁና ወደ ሕይወታችሁ ሲያመጣ፣ especially የወንጌል ጥሪ ያለባችሁ ሰዎች እግዚአብሔርን እጅግ አድርጋችሁ አክብሩ። ሮዝዬ፣ ባለቤትሽ አለምሰገድ ወይም ደግሞ ምቾት፣ ልጆችሽ ሁሉ በአንቺ ዙሪያ ያሉ ሁሉ በጌታ በኢየሱስ ስም የተባረኩ ይሁኑ። ልዩ የሆነ ፍቅር፣ ልዩ የሆነ እንግዳን ያለ ማጉረምረም ተቀበሉ የሚለውን ቃል፣ ልዩ የሆነ በቃ በእውነቴ ይሄ ነው ብዬ መናገር የማልችለው ፍቅር ስላሳያችሁኝ የሰማይ አምላክ እግዚአብሔር ብድራታችሁን ይክፈል። ጌታን እንደተቀበላችሁ፣ ጌታን እንዳስተናገዳችሁ፣ ለዚህ ለወንጌል በዛ ምድር ላይ በአይኔ ባየሁት በጥቂቱ፣ እኔ ደግሞ ባላየሁት መንፈስ ቅዱስ ራሱ በዛ ምድር ላይ ሊሰራ ያለው ለእኔ ያልገለጠው፣ እኔ በመሄዴ በእኔ አልፎ መንፈስ ቅዱስ በዛ ምድር ላይ የሰራው ትልቅ ስራ እንዳለ መንፈሴ ይረዳል፣ ያምናል። ለምን ቢባል መንፈስ ቅዱስ የራሱን ሰዎች ወደ አንድ ከተማ ዝም ብሎ እንኳን ሲልክ ዓላማ አለውና እኔ በአይኔ ያየኋቸው ብዙ ነገሮች፣ እግዚአብሔር የሰራው፣ እግዚአብሔር ነፃ ያወጣው፣ በቃል ያጽናናቸው፣ ከዛም አልፎ ተርፎ ደግሞ እኔ ያላየኋቸው መንፈስ ቅዱስ ያየ፣ እኔ ያልሰማሁት መንፈስ ቅዱስ የሰማው፣ መንፈስ ቅዱስ በዛ ላይ ትልቅ በምድሪቷ ላይ ለእኛ ያልገለጠው ስውር የሆነ ትልቅ ስራን ነው የሰራውና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ዛሬ ራሱ እደነቅ ነበረ። ልክ ብድግ አድርጎ እግዚአብሔር ነገሮችን ሁሉ፣ ነገር በሰዎች ይዘጋጃል። ያዘጋጀው እግዚአብሔር ነው። የእግዚአብሔርን ስራ ለመስራት ደግሞ የሚዘጋጁና የሚነሱ ሰዎች፣ የሚገርም ነገር በሰው ልብ ያልታሰቡ፣ እኛ ቦታ ያልሰጠናቸው ሰዎች ግን እግዚአብሔር አልፎ ሲጠቀምባቸው እናያለንና በጣም ለራሴ shock ነው የሆንኩት፣ amazed ነው የሆንኩት። የእግዚአብሔርን እጅ፣ የእግዚአብሔርን ማዳን፣ ክብር ለኢየሱስ ይሁን። ከዛም አልፎ ተርፎ ደግሞ በመንፈሳዊ ልጄ የሆነች ዝና፣ ስለሷ እግዚአብሔርን እጅግ አድርጌ አመሰግናለሁ። ወደ ጌታ ቤት እንድትመጣ መንገድ ቢሆንም፣ እኔ ብነግራትም ጌታን ብታገኝም እንደዚህ ያለ በእግዚአብሔር ላይ ቃል ላይ መመስረቷ መቆሟን አላዩና እሷን ደግሞ ሊገልጣት፣ እሷን ደግሞ ለእናንተ ሊያስተዋውቅ እዛ ምድር እንደላከኝ ነበር እኔም ሳምን የነበረው። እሷም ትመሰክርልኝ ነበር እግዚአብሔር ጊዜው እንደሆነ እንደምትገለጥ እንደምትወጣ በማታውቀው መንገድ። በቃ በምን በኩል ነው ማገለግለው? ቤተ ክርስቲያን ገፍታኛለች። ቤተ ክርስቲያን ሰዎች ይገፋሉ። ቤተ ክርስቲያንም አደራ የተባሉ ሰዎች ይገፋሉ። እና ሰዎች ገፍተው ብዙዎችን ቀብረው ባስቀመጡበት ሰዓት እግዚአብሔር ደግሞ በውስጣቸው የማይቀበርን ነገር ደግሞ የተከለባቸው ሰዎች እንዴት ነው ብሎ ሲያስቡ እግዚአብሔር እችን የፌስቡክ መድረክ ወገኔ አንተ አላወክባትም እንጂ ኃይለኛ የመንፈስ ቅዱስ አጀንዳ ያለበት መድረክ ነው። ማንም ፓስተሩ ገፍቶ ከ church ቢያወጣ ከፌስቡክ ላይ ገፍትሮ ሊያወጣ አይችልም። ይህ የእግዚአብሔር መድረክ ነው። ይህ የእግዚአብሔር መድረክ ነው። እውነቴን ነው የምላችሁ። ለምን ቴክኖሎጂዎች ሁሉ ሲሰጡ ግማሽ ለርኩሰት፣ ግማሽ ለእግዚአብሔር ወንጌል፣ ግማሽ ለተለያየ ነገር። አንዳንድ ሰዎች ኦንላይን ላይ መጥቶ ልክ ለመወደድ ለመፈለግ አላገለግልም፣ አገለግላለሁ፣ ልሄድ ነው፣ ልቆም ነው፣ ልነሳ ነው እያሉ የእግዚአብሔርን ሕዝብ ልብ ርብሽ ውልል ሲያደርጉ ይገርመኛል። እውነቴን ነው የምላችሁ። ቤተ ክርስቲያንና ፓስተራቸው ያልተቀበላቸውን ብዙ አገልጋዮች ይሄ ፌስቡክ ተቀብለው እያስተዋወቀ ነው ያለው። ይሄ ፌስቡክ እግዚአብሔር ያዘጋጀው መድረክ ነው። እውነቴን ነው የምላችሁ። ለምን ብትሉ የእግዚአብሔርን ሕዝቦች አላገለግልም፣ ልተው ነው፣ ልሄድ ነው፣ ልወጣ ነው፣ በራሳችን በ simple በሆነ ልክ እንዴት ነው በ competition ይሁን ጥቅም ፍለጋም ይሁን እግዚአብሔርን አናገለግልም ብለን የምናስፈራራ ሰዎች ሳይሆን እግዚአብሔር ታገለግያለሽ ብሎ ዕጣ ከወደቀብኝ በመውደቅም በመነሳት መካከል እግዚአብሔር የሚረዳ እጁንና ሰዎችን እያስነሳ ከጎናቸው እንዲቆሙ ያደርጋል እንጂ አላገለግልም እያልን የምንፎክርበት መድረክ አይደለም። እና ዛሬ ቤተ ክርስቲያን ያልተቀበለቻቸው በእውነት ነው የምላችሁ። ለምን ቢባል እኔ በሰዎች ዘንድ ልጠላ እችላለሁ። ሰዎች እንዲወዱኝ እንደዚህ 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 አልልም። ከምር በሕያው በእግዚአብሔር ፊት ነው የምላችሁ። እኔ እንትናን ትወደኝ እንትና እንዲወደኝ እንደዚህ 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 አልልም። በቃ ምልበትም አንዳች ነገር ውስጤም አልተፈጠረም፣ እንዲፈጠርም አልፈልግም። ለምን ብትሉ መንፈስ ቅዱስን የሚያውቁ ሰዎች ያለምንም ስለ እናንተ እከሌ እንዲህ ነው ብሎ advertisement ባይሰራ በእናንተ ውስጥ ያለውን ጸጋ መጥተው ይካፈላሉ። እሙዬ እንዴት ነሽ? ከአሜሪካ ጌታ ዘመንሽን ይባርክ እህቴ። Love you so much። እየተከታተላችሁ ስላሉ ሀንዬ ከየት ኳታር፣ I think so ኳታር ነሽ ያለሽ ሀንዬ፣ ቢታንያ፣ ሁላችሁም አባቴ ብሩካኖች የምወዳችሁ እግዚአብሔር ዘመናችሁን አብዝቶ አብዝቶ ይባርክና ለምን ብትሉ ቅድም ከአንዲት እህት ጋር እያወራው ነበረ። አንዳንድ ጊዜ ሰዎች መንፈስ ቅዱስ ተናግሯችሁ ስለ አንድ ሰው ገስጽ ብሎ ልክ ጳውሎስ ጢሞቴዎስን በድፍረት ገስጽ፣ የሚገስጻችሁ ሰዎች የሚወዳችሁ ሰዎች ናቸው። የሚወዷችሁ ሰዎች ናቸው። መንፈስ ቅዱስ ያላችሁን የሚሏችሁ ሰዎች። እና ቅድም ከአንዲት ጋር እያወራን ነበረ። በሚገርም ሁኔታ ሰውየው አጥፍቶ ንስሐ ግባ እያለው መንፈስ ቅዱስ ኦንላይን ላይ አንዳንዶች ከእናንተ ጋር best friend ሆነው እናንተ የምትናገሩትን ነገር ተቃራኒ ሆነው የሚቀርቡ አሉ። የእናንተን ውድቅ ለማድረግ መንፈስ ቅዱስ ገስጪ መልሽ የሚለውን መልእክት ሰምታችሁ ተመለስ ንስሐ ግባ ሲባል ወይ እሱማ እንደዚህ ነው ምናምን ብለው በቃ share በማድረግ advert በማድረግ የእናንተን ነገር ሊያውቁ ወይም ደግሞ ወይኔ ሰዎች ጋር እንደዚህ ሊያደርጉኝ ነው ብሎ ፍርሃት ሊከቱባችሁ። No, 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 no። የሚገርማችሁ ነገር እነዚህ ሰዎች ያውቃሉ ማንጋ መንፈስ ቅዱስ እንዳለ ማንጋ ዝም ብለው እንደውም መገሰጽ ያለበትን ሰው ሳትገስጹ አቤት ሃሌሉያ አሜን አንተ የእግዚአብሔር ሰው ቅብጥርሴ ምንጥርሴ ስትሉ ሰዎቹ ያውቃሉ። ሰዎቹ እውነት ነው እንዲህ እንዲህ ስታደርጉ ደስ ይሏቸዋል እንጂ ሰዎቹ ያውቃሉ በየትኛው ማን መንፈስ ሰምተው እንደሚገስጻቸው ማን ደግሞ መንፈስ እንደማይሰማ ዝም ብለው የእነሱን ነገር advert እንደሚያደርግ ያውቃሉ። ለምን? ያሉበትን ሁኔታ ስለሚያውቁ መንፈስ ቅዱስ የሚናገረውንም ነገር ይቀበላሉ፣ ይደነግጣሉ። ሌላውም ተነስቶ ደግሞ ሆይ ሆይ ስላቸው ያውቃሉ ድብን አድርገው። ገባችሁ? እውነቴን እኮ ነው የምላችሁ። ሰዎች ቅድም እል ነበር፣ ሰዎቹ ያውቃሉ የሚመክራቸው መንፈስ ቅዱስ እንደሆነ ማን ከመንፈስ ቅዱስ ሰምተው ያላመመቻመች ትክክል እንደሚናገር ሰዎቹ ያውቃሉ። እነዚህ ግን ሆይ ሆይ ስሉ በእነሱ ለመወደድ ወይም ደግሞ እዚህ ኦንላይን ላይ ባለ ሰው ለመፈለግ እዚህ ጋር አንድ ሰው መጥቶ ቢሰማ እኔ ምን አገባኝ? እኔ ታማኝ ባሪያ ብሎ ያስቀመጠኝን እግዚአብሔር አክብሬ ተናገር ያለኝን ተናግሬ መውጣት ነው። አለቀ ጉዳዩ እንጂ ወይ የ follow ብዛት ወይም ደግሞ በሰዎች ዘንድ ታዋቂ ወይ በሰዎች አይደለም። ያ አይደለም ፍለጋው ወገኖቼ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ እኔ እግዚአብሔር የሚለኝን አንድ ሰው ቢነግረኝ ለእኔ ጥቅሜ ነው፣ ደስ ነው የሚለኝና ልናስተውል ይገባል። ይህንን ኦንላይን እግዚአብሔር ሲያዘጋጅ ዛሬ ጸጋቸው እግዚአብሔር በሚያስደንቅ የተጠቀጠቁ ብላቴኖች አሉ። ድፍድፍ ዘይት ያለባቸው በቃ የሚገርም ነገር ያለባቸው በቤተ ክርስቲያን ብቅ ብቅ ሲሉ ፓስተሮቻቸው ወይም ደግሞ በመሪያዎቻቸው ዞር ብሎ ሳያቸው መሪዎቻቸው ከሰኞ እስከ አርብ ቃል ሳይሰጡ በየ house maid ወይም ደግሞ እዛ ሀገር house maid ነው በቃ ቤት ስር የሚሰሩ ቤተ ክርስቲያን የመምጣት access የሌላቸው ለነሱ ቃልን እንደመስጠት በቃ ባለሽበት ቦታ ብርሽን አምጪ በማለት እየሄዱ እያንኳኩ ብር የሚቀበሉ አገልጋዮች የሞሉበት ከተማ ናት። እውነቴን ነው የምላችሁ። ይሄ እግዚአብሔር እኮ እውነት እንድትወጣ ስለፈለገ እኮ ነው። እግዚአብሔር አየ። እግዚአብሔርን የማይፈራ ትውልድ፣ ለአገልግሎት ታማኝ ያልሆነ በጣም የሚያስገርም ጊዜ ነው። እግዚአብሔር እንደውም እዛ ምድር እኔ ልኮ ይሄንን ስናገር እኮ ሰዎቹ ደንግጠው እንዲመለሱ እኮ ነው። ይሄ እኮ የማስጠንቀቂያ ደወል እኮ ማንቂያ ነው። እግዚአብሔር ወደዛ ምድር ራሱ ላከው የማስጠንቀቂያ ማንቂያ። እምቢ ካለ ደግሞ በትዕቢቱ ልክ ከእግዚአብሔር ዋጋ ይቀበላል። ደግሞ የሚገርም ነገር እግዚአብሔር ሲገስጽ በእግዚአብሔር ቃል እውቀት ያላደጉ ብላቴኖች እንዴት ያሳዝናሉ። አንዲት እህት እኔ ስለማንም ስለመናገር ሳይሆን ስለ ክርስቶስ ቃል ልናገር ነው የተጠራሁት እና እውነትን ደግሞ የምደብቅበት ምንም አይነት ጉልበት የለኝም። እውነትን የምደብቅበት ከውሸት ጋር ቆሜ ው የምልበት እኔ አቅም የለኝም። አሁንም አቅም ያሳጣኝ። ለዛ አቅም ያላቸው ሰዎች አሉ። ውሸትን ድብቅብቅ የሚያደርጉ የብርሃን ልጅ ሆነው እንደ ጨለማ የሚመላለሱ ጨው ሆነው እንደ ድንጋይ act የሚያደርጉ አሉ። እኔ ደግሞ ለዛ አልተጠራሁኝም። እና ምንድነው ሰዎችን ስንገስጽ በጣም ስለምንወዳቸው እግዚአብሔር ያለንን የምንለው ገባችሁ? ማንንም ማንንም አይጠላም። ገንዘቡ ገንዘብ እንዳያ ብዙ ዓመት አገልግያለሁ ለፍቻለሁ ብላ ያለች ፓስተር ያለ ፓስተር ተነስቶ በእግዚአብሔር ፊት ቢጣል ምንድን ነው? ለዚህ ነው ጳውሎስ አገልግዬ የተጣልኩ እንዳልሆነ የሚለውና እግዚአብሔር ሲመክረን ሊመከረን ይገባልና አንዲት እህት ምስክርነት ላከችልኝ። በጣም ነው የሳኩት። ፓስተሬን በድየው ፓስተሬን አልታዘዝ ብዬ እሺ ከዛ በኋላ ከወጣ በኋላ ብዙ በደል ደረሰብኝ፣ ብዙ ችግር ደረሰብኝ። ፓስተሬ እንዲህ ትሆኛለሽ ብሎ ቃል አውጥቶብኝ ነበርና ያለብኝ ሆነ። አሁን በምህረት ወደ እሱ ልመለስ ነው። አያችሁ ሰዎች ላይ ምን አይነት ቀንበር እንደሚጭኑ። First of all በመጀመሪያ መርገም ለእኛ ተሰጥቶናል ወይ? እስኪ ለእናንተ ልጠይቃችሁ። የአዲስ ኪዳን ትውልድ ከሆናችሁ ጌታ ኢየሱስ ክርስቶስ ለየትኛው አገልጋይ ነው አንተ ርገም፣ ርግማንን አቆም፣ የሚረግሙ የተረገሙ ናቸው ተብሎ ተጽፏል። አያችሁ፣ the first of all መሪ ሆኖ ረጋሚ ከሆነ ይሄ በለዓም ነው። ይሄ የበለዓም መንፈስ ያለበት፣ በበለዓም spirit የሚመላለስ፣ ገባችሁ? ስለዚህ እምነት ማለት ያልሆነውን ነገር አሜን ብለሽ ስትቀበይ አካል ለብሶ የሚመጣ ነው። የዛን ሰዓት ያ ሲረግማት አሜን ብላ ስለተቀበለች ሄዶ የሆነ ነገር ገጠማት። እሺ፣ መንፈስ ቅዱስን ሳይሆን እሱን ምሕረት ልትጠይቅ፣ እንደዚህ ያለ ትውልድ የፈራበት ዘመን፣ እንዲህ ያለ ትውልድ ነው የፈራው ያፈሩት። እንደነዚህ ያሉ ትውልዶች ታብጃለሽ ብሎ ተናግሮኝ ሄጄ አበድኩኝ። ስለዚህ እሱ ነው አምላክ። ወገኔ፣ ይሄ ረጋሚ የበለዓም መንፈስ ያለበት ስጋውያን ነው። የፈለገ ቃል መጠቅጠቅ መብቱ ነው። ከሴጣን በላይ ቃል የሚያውቅ አለ እንዴ? የተቀባ ኪሩብ እኮ ነው። እዛ ያለውን ነገር ሁሉ የሚያውቅ ነው። ግን ኑሮ አቅቶት፣ እንደ እግዚአብሔር ሀሳብና ፍቃድ ኑሮ አቅቶት ትዕቢት የጣለው፣ ዛሬ ደግሞ ትዕቢት ጥሏቸው ከመንፈሳዊ ሕይወት እኮ ወጥተዋል። ግን እዛ አሉ፣ ዝም ብለው ይመላለሳሉ በስጋ። በእውነት እኮ ነው የምላችሁ፣ በጣም ያሳዝናሉ። በጣም በሰሩት እድሜያቸው እንኳን ባላቸው ገንዘብና ሕይወት ተባርከው እግዚአብሔርን እንዳመልኩ ወደ ሰው ሙላት አድገው በሰዎች ስር ተሸሽገው የተቀመጡ ብዙዎች አሉ። ከነሱ መካከል አፈንግጠው እውነትን አውቀው በእግዚአብሔር ላይ ቆመው በእንደዚህ ያለ ነገር አልደራድርም ብለው ደግሞ ከቤተ ክርስቲያን ተባረው የተቀመጡ አሉ። አሁን ጊዜያቸው ነው። መንፈስ ቅዱስ ያወጣቸዋል ወደ ደጅ። በቃል ያጽናናል ህዝቡን። የውስጥ አይናቸውን እግዚአብሔር ሲከፍት በጣም የሚገርም ነገር፣ አይናቸውን ሲከፍት መደንገጥ ይሆናል። ኢየሱስ ክርስቶስ ያድናል። ብዙዎቻቸው እኮ በመንፈስ ሞተዋል። በቃ መንፈስ ቅዱስ move አድርጓል። የለም፣ በስጋ ብቻ እውቀትን ሰዎችን እየጠቀጠቁ ወደ ራሳቸው ሙላት ማሳደግ። ስለዚህ ወገኖቼ፣ እግዚአብሔር የሚደነቅ ነገር ነው ያደረገው። እህታችን ዝና አለች። Please page ዋን follow እያደረጋችሁ በጣም በቃ በኢየሱስ ክርስቶስም amaze ነው። More እንደውም more የህይወቷን ታሪክ more አብራርታ እንድትመሰክርላችሁ በውስጥ ያለውን ቃል ልታካፍል ዛሬ ተቀጣጥረን ነበረ። After 3 hour maybe በእኛ በ UK 7 o'clock, maybe 7 PM ወይም 8 PM፣ 7:30 ባለቤቴ ከስራ ከመጣ በኋላ እሷም ውስጤ የእግዚአብሔር ድምፅ አለ ስላለች እሷን invite አረጋትና የእግዚአብሔር ቃል በደንብ አድርገን ከእሷ እንማራለን። እኔም ቁጭ ብዬ እማራለሁ። መንፈስ ቅዱስ በሷ አልፎ የሚያስተምረውን ትምህርት። እስኪ ደውዬላት እንገናኝና በኋላ የምትገባበትን ሁኔታ አመቻችና በእሷ ውስጥ የተቀመጠውን የእግዚአብሔርን ጸጋ እንከፋፈላለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር የተደበቀ በጨለማ የተሰራ በብርሃን ይገለጣል እንዳለው በጨለማ የተሰራውን ነገር ሊገልጥ ወደዛ ምድር ወስዶኛል። በዛ ምድር ደግሞ ትዕግስት የምትባል እህት፣ ጌታ ዘመንሽን አብዝቶ ይባርክ። አንዲት እህት አግኝቼ ነበረ። እግዚአብሔር በብዙ መንገድ የረዳት እህት ናትና በቃ ጥሩ ብዙ ፍቅር ነው ያየሁት። ብዙ ነገር ኢየሱስ ክርስቶስ ለዘላለም ያድናል። ብዙ እህቶች የማላቃቸው አንድ እሁድ አንድ አርብ ሄጄ ነበርና የእግዚአብሔርን ቃል ማካፈል ብቻ ሳይሆን መካፈልም እንዳለብኝ መንፈስ ቅዱስ ሲነግረኝ፣ ሁሌ የእግዚአብሔርን ቃል መንፈስ ቅዱስ በእኔ አልፎ ያስተምራቸዋል። ዛሬ ደግሞ መማር አለብኝ፣ መካፈል አለብኝ ብዬ አንድ የተባረከ church ሄጄ የእግዚአብሔርን ቃል በሚገርም ሁኔታ ጸጋን ተካፍዬ መጥቻለሁኝ። ጌታ ዘመኑን ይባርክ። እዛ ያለ አንድ ፓስተር አለ እና ጌታ ዘመኑን ይባርክ። እግዚአብሔርን ስለሱ አመሰግናለሁኝ። ስለዚህ ወገኖቼ በኋላ ከእሷ ጋር የእግዚአብሔርን ቃል እንከፋፈላለን። በጣም ልንጸልይ ያለብን ጊዜ ነው። እንደ እግዚአብሔር ፍቃድ እጸልያለሁ። ያቺ ምድር ላይ በጣም ስራ አለ። ሁለተኛ ዙር አሁን የእግዚአብሔር አጀንዳ ስለሆነ ነበረ የቤተሰብ holiday አቁሜ ተነስቼ ወደዛ ሄድኩት። ቅድም አስብ ነበር፣ ስለዛች ምድር አስብ ነበረ፣ እጸልይ ነበረ። ምንድን ነው ያሰብኩት? የእግዚአብሔርን ድምፅ ሰምቼ ከእህቴ ዝና ጋር አብረን እየጸለይን እንደዚህ back ያደረጉ መዓት እህቶች አሉ። ሌላውን በሰፊ ነው የምነግራችሁ። ልቤ ነው ያለቀሰው። በቃ በጣም በእውነት ነው የምላችሁ። በጣም ልንጸልይ፣ በጣም ትውልድን ልናስመልጥ፣ እኛ የውጭ የውጭ ያየ ነው እንጂ በውስጥ መዓት ህዝብ በቃ ኢየሱስ የሚባለውን ስም እስኪጠሉ ድረስ ስዕል የተሳለባቸው ሰዎች አሉና በዛ ምድር ላይ በጌታ ፊት ጸልዬ አንዳንድ እህቶች ጋር ተነጋግሬ፣ ከእናንተም ጋር ተነጋግሬ፣ እዚህ አብራችሁኝ ወንጌል የምትሰሩ ሰዎች ማለት ነው፣ ከእናንተ ጋር ተነጋግሬ እዛ ምድር ላይ ኮንፈራንስ አዘጋጃለሁ ብዬ አስቤያለሁ። የሴቶች ኮንፈራንስ፣ ሴቶችን የመጥራት ኮንፈራንስ፣ ወደዚህ ወደ ተዘጋጀው ወደ ድግሱ መጥራት። በቃ ጌታ ኢየሱስ ክርስቶስ ቀራጮችን ምን ይላቸው ነበር? አመንዝራ ቀራጮች ኑ፣ እኔ በቃ ስፖንሰር ሆናችኋለሁ፣ ተመለሱ፣ የእንደገና አምላክ ነኝ፣ እያለ ይጠራ ነበረ ጌታ ኢየሱስ ክርስቶስ። ሃሌሉያ። ጸሐፊ ፈሪሳውያኖች እስኪደነቁ ድረስ ይሄ ከአመንዝራና ከቀራጩ ጋር ቁጭ ብሎ ምግብን ይበላል እያሉ ይደነቁ ነበር። እና በውስጤ አንድ ነገር አለ፣ እጸልያለሁ። መቼ ጊዜ እንደሆነ ባላውቅም ተባብረን እያንዳንዳችን በዛች ምድር ላይ ምንም በቃ የሆነ ቦታ ተከራይተን ኮንፈራንስ አዘጋጃለሁ። እንደዚህ በጓዳ የተቀመጡ ሀያላኖችን በመጥራት ሴቶች እህቶቻችንን appreciate ለማድረግ። Hello ቤንጂዬ፣ ወዬ ወዬ፣ ምንድን ነው? ቤንጃሚን ተነሳ። እንግዲህ ምንድን ነው እሱ? iPad is here. Okay, thank, sorry. You sleep well?
Yes.
Okay, good boy. God bless you. Okay, just go sit in the living room and play, okay? Before your brother coming. Take it. Good boy. God bless you. What do you want?
Sasha.
Okay, that's one mine. Thank you. Thank you very much. Okay, God bless you. Just go play. Just go play in the living room, please. Goodbye, Benjamin. ይቅርታ ሮዝዬ፣ እግዚአብሔር መልካም ነው። ኢየሱስ ክርስቶስ ጌታ ነው። No, no, Benjamin, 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 just go living room, please. አንዴ ጠብቁኝ። ወደ ቤት ስመለስ ይሄ ነው የሚጠብቀኝ። እንግዲህ ቆይ አንዴ ጠብቁኝ። እግዚአብሔር ህዝቦች። Okay, come. I'll give you the chocolate and go sit. No, no, no. Go sit there. Go sit there. Okay, go sit. Sit. Okay, I'll bring for you. Goodbye, Benji. God bless you. Okay. You're welcome. Enjoy, okay? እና እንደ እግዚአብሔር ፍቃድ፣ ይቅርታ እንግዲህ ቤንጂ የውላችሁ እንደዚህ ነው እና እንደ ጌታ ፍቃድ ወደዛ ምድር ላይ ኮንፈረንስ አደርጋለሁኝ። ኢየሱስ ክርስቶስ ያድናል። ቅድም በጣም ሸክም ይዞኝ ጸልይ ነበረ፣ ገርመኝ ነበረ ያለው shopping center ሄጄ አንድ ቀን ሙሉ፣ ጌታ ዘመኗን ይባርክ እህቴ ቲጂ የምትባል አንድ እህት አለች። እሷ ጋራ ሆነን ወደ ትልቅ ሱፐር ማርኬት ወስዳኝ ነበር እና በዛ ውስጥ የተሰገሰጉ ማአት ኢትዮጵያውያኖች የእግዚአብሔር ቃል ርቧቸው ነው የሚታዩት። በሚገርም ሁኔታ ያለምንም ክርክር ነበር ሲሰሙኝ የነበረ ስመሰክርላቸው። በተለያየ ቦታ ቆመው ነበር እና በጣም ለብዙዎች እግዚአብሔር ወንጌል መስማት ላለባቸው ሰዎች ሁሉ ነበረ በየሱቁ እየሄድን አግኝተናቸው። አስቡ፣ በብዙ በትልቅ ውስጥ ደግሞ 4-5 ቀን በየ shopping center ኡ ቢኬድ መዓት ህዝብ በቃ የእግዚአብሔር ቃል እውቀት ጠምቷቸው በሚገርም ሁኔታ refuse ያደረገኝ ሰው አልነበረ። አይናቸውን ባያቀረረ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነፃ የሚያወጣቸው የእግዚአብሔር መንፈስ ለምን ጊዜው ስለነበረ እግዚአብሔር ልባቸውን እንደ ሊዲያ ከፍቶ ይሰሙ ነበር በሚገርም ሁኔታ። እና በጣም ከባድ ስራ ነው ያለው። ብዙ ሰዎች back አድርገዋል። Yes, okay. እንግዲህ የቤንጃሚን ቤተሰቦች ናችሁ እዚህ ጋር ያላችሁ። እንግዲህ ቤንጃሚንን አላስተዋውቃችሁም። ከቤንጃሚን ጋር እየታገልኩ ነው እኔ እንግዲህ የማገለግለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ብዙ ስራ ስላለ በውስጥ ያለውን የእግዚአብሔር ድምፅ ከእናንተ ጋር share እያደረግኩኝ በባህሬን ላይ ትልቅ ኮንፈረንስ ደግሞ እናዘጋጃለን። እዚያ ያሉ እህቶች አሉ። Back ያደረጉትን የመመለስ፣ ወደ እግዚአብሔር መንግስት የመጥራት፣ ኢየሱስ ማን እንደሆነ ለእነሱ more ማሳየት፣ ገባችሁ? እና በጣም የሚገርም የሚያሳዝን ነገር ነው። ግን እግዚአብሔር ትልቅ አምላክ ነው። በዛ ምድር ላይ ጨው አድርጎ ያስነሳቸው ሰዎች አሉ። እውነቴን ነው። ጨው ሆነው መብራት ሆነው የተነሱ ሰዎች አሉ እና ጌታ እግዚአብሔርን እጅግ አድርጌ ስለነሱ አመሰግናለሁኝ። ያው ነገ ትምህርት ቤት ይከፈታል። እነሱ ትምህርት ቤት ሲሄዱ እኔ ደግሞ ከእናንተ ጋር አገልግሎቴን እንቀጥላለሁ። እንግዲህ ሊሊን እያዳመጠ ነው ያለው ነው። እንግዲህ ሊሊን እንደከፈትኩት YouTube ላይ ሊሊን ከፍቶ እያዳመጠ ነው። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ዛሬ ማታ ከእህቴ ከዝና ጋር ያለውን ጸጋ አብረን እንከፋፈላለን። ያለፈ ጊዜ አብረን እዛ ባህሬን ምድር ላይ ያገለገለችው እህት አለች። ፍቅር ተካ፣ የክርስቶስ የኢየሱስ ሰላም ያግኝሽ። ሳላገኝሽ ስለመጣው ዛሬ little bit guilt ነት ተሰምቶኛል።
ፍቅር ተካ አላገኘሁሽም፣ ትንሽ busy ሆኜ። የክርስቶስ ኢየሱስ ሰላም ከአንቺ ጋር አለ። እንጸልይልሻለሁ፣ እወድሻለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እንደውም ሳስብሽ ነበር የዋልኩት። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ከአንቺ ጋር አለ። በብዙ አትደንግጪ፣ አትታወኪ። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። በዙሪያችሁ የሰዎች መኖር ሳይሆን የመንፈስ ቅዱስ መገኘት ብቻ ነው ነገርን የሚቀይረው። እና አሁን ወደ እናንተ ጋር ልመጣ፣ ሰላም ልላችሁ፣ ይሄንን ማስታወቂያ ልነግራችሁ ነበር ወደዚህ ጋር የመጣሁትና ስመጣ፣ ልክ ልመጣ ስል ጌታ ምን አለኝ? አጥብቆ የጸለየ የሚጽናናበትና የሚቀበልበት ጊዜ ይሄ ነው በያቸው አለኝ። አጥብቃችሁ እየጸለያችሁ ናችሁ ያላችሁት። አጥብቃችሁ እግዚአብሔርን እየፈለጋችሁ ያላችሁ ሰዎች አለ። አጥብቆ የጸለየና አጥብቆ እግዚአብሔርን የጠበቀ የሚጽናናና የጠበቀውን ነገር የሚቀበልበት ሰዓት ነው። ኢየሱስ ክርስቶስ ጌታ ነው። ሰዎች አጥብቀው ይጸልያሉ። አንዳንድ ሰዎች ደግሞ አጥብቀው ያወራሉ። ገባችሁ?
Mommy.
Yes.
Different. Different.
Okay. Later, okay? Thank you. Goodbye. ስለዚህ አጥብቃችሁ እየጸለያችሁ ያላችሁ ሰዎች በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ዘንድ የምትቀበሉበት ጊዜ አሁን ነው ይላል። ሃሌሉያ! ክብር ለኢየሱስ ይሁን። አጥብቆ የጸለየ ሲቀበል፣ ውጤቱን ሲያይ፣ አጥብቆ ያወራ፣ አጥብቆ የጸለየ ሲደነቅ፣ ሲገረም፣ ሲደመም፣ ወገኖቼ እውነቴን ነው ብላችሁ አጥብቃችሁ ጸልዩ፣ ስፍራ እንዳትለቁ። ሃሌሉያ! ክብር ለኢየሱስ ይሁን። በጣም በሚገርም ሁኔታ ያንን እግዚአብሔር መንፈስ ይሄን ሰጥቶኝ ትንቢተ ዳንኤል ምዕራፍ 10 ላይ በፋሬስ ንጉሥ በቂሮስ በ3ኛው ዓመት ብልጣሶር ለተባለው ለዳንኤል ነገር ተገለጠለት። ኢየሱስ ያድናል። ለብልጣሶር ለሚባል እግዚአብሔርን ለሚጠብቅ ለዳንኤል በአስፈሪው ጊዜ በተጨነቀ ነገር ተገለጠለት። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በእውነት በውሸት የምትከሰሱ፣ በውሸት በእናንተ ላይ ብዙ ነገር የወጣ፣ እግዚአብሔር ነገርን ይገልጣል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ነገር ተገለጠለት ይልና ነገሩም እውነት ነበረ። ሃሌሉያ! የተገለጠለት ነገር ውሸት አልነበረም። የተገለጠለት ነገር ድራማ አልነበረም። የተገለጠለት ነገር ማስመሰልና መሸዋወድ አልነበረም። ከሰማይ የሚገለጠው ነገር ወገኖቼ እውነት ነው። እውነት የሆነው ነገር፣ እግዚአብሔር የተናገራችሁ እውን እውነት የሆነው ነገር በኢየሱስ ክርስቶስ ስም ይሆናል። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። በዘመናት መካከል እግዚአብሔር የተናገረውና ያሰበው ያለመውና ያቀደው በእውነት ከእግዚአብሔር ጋር በመጣበቄ እያየሁት ያለሁኝ አንዷ የእግዚአብሔርን እውነት ምስክር እኔ ነኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በፋሬስ ንጉሥ በቂሮስ በ3ኛው ዓመት ብልጣሶር ለተባለው ለዳንኤል ነገር ተገለጠለት። ብልጣሶር ማን ነው? ዳንኤል ማን ነው? አልሰግድም ያለ እኮ ነው። በቀን አምስት ስድስት ጊዜ የሚጸልይ የእግዚአብሔር ባሪያ ነው። ሃሌሉያ! ዛሬ እየጸለያችሁ እያለቀሳችሁ ከእግዚአብሔር ፍርድ የምትጠብቁ ሰዎች ካላችሁ እውነት የሆነው ነገር ይገለጣል። በውሸት ነገሮቻችሁ ተይዟል። በውሸት ነገር ተደበላልቋል። በውሸት እንደዛና በናዝሬቱ ጌታ በኢየሱስ ክርስቶስ ስም እውነት የሆነው ጻድቅ የሆነው ፈራጅ አምላክ በኢየሱስ ስም የተገለጠው እውነት ነው አለ። ያየሽው ነገር አለ አካል ያለበሰ። በድንጋጤ ስር ህልም አይተሻል። በድንጋጤ ውስጥ ድምፅ ሰምተሻል። በተለያየ መንገድ በቃል እግዚአብሔር ተናግሮሻል። በተለያየ ግን ነገሩ እውን አልሆነም ብለሽ፣ ነገሩ እውነት ነው። ከሰማይ የሰማችሁት ነገር፣ መንፈስ ቅዱስ ያረጋገጠ ነገር፣ አካል ያለበሰ ነገር፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ነገሩ እውነት ነው። የተደበቀ ነገር ደግሞ ይገለጣል። ሃሌሉያ! ነገሩም እውነት ነበረ፣ እርሱም ታላቅ ጦርነት ሆነ። ነገሩንም አስተዋለ። በራእይም ውስጥ ጦርነት ነበር። የታየው ነገር አስፈሪ ነገር ነው። የመጣው አስፈሪ ነው። የሚሆነው አስፈሪ ነው። ግን በሚገርም ሁኔታ በራእዩ ውስጥ፣ በመጣው ራእይ ውስጥ ምን ማስተዋል ተሰጠው።
ማስተዋል ተሰጠው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሚረብሽ የሚያስፈራ በሚመስል ነገር ውስጥ በጌታ በኢየሱስ እንድታስተውሉ፣ እንድትቆሙ፣ እንድትጸኑ፣ እንድታጽናኑ የሚያደርግ የአባቴ የማስተዋል መንፈስ በኢየሱስ ስም ያገኛችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ነገሩ ጦርነት ነው፣ ያስፈራል። በሚያስፈራው ነገር ግን የተሰጠው መገለጥና ራእይ እውነት ስለነበረ፣ እውነት ስለነበረ የማስተዋል መንፈስ ተሰጠው። ሃሌሉያ። የማያስተውል ሕዝብ ይገለበጣል ተብሏል። የሚያስተውል ሕዝብ ግን በእግዚአብሔር እውነት ላይ ቆሞ ወደ እግዚአብሔር አንጋጦ ይጮሃል። እግዚአብሔር በጽድቅ ይፈርዳል። እግዚአብሔር ስለሱ ይነሳል። እግዚአብሔር ይመጣል። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በራእዩ ውስጥ ማስተዋል ተሰጠው። በዚያን ወራት እኔ ዳንኤል አለ። በዛን ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ማለፊያም እንጀራም አልበላውም፣ ስጋም ጠጅም በአፌ አልገባም። ሶስቱን ሳምንት እስኪፈጸም ድረስ ዘይትም አልተቀባውም። ከመጀመሪያ ወር በ24ኛው ቀን ጤግሮስ በተባለው በታላቅ ወንዝ አጠገብ ሳለሁኝ፣ ደንግጬ ሳለሁኝ፣ ፈርቼ ሳለሁኝ፣ ሃሌሉያ፣ ዓይኔን አነሳሁ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እነሆም በፍታ የለበሰውን ጥሩም የአፌዝ ወርቅ በወገቡ ላይ የታጠቀውን ሰው አየሁኝ። በሚያስፈራ ነገር ላይ ነገርን የሚገልጥ የሚያጽናና አባትና አምላክ ይገለጣል። ኢየሱስ ያድናል። አየሁት ያን መልካም የሆነውን ጌታ። ክብር ለኢየሱስ ይሁን። በፍታ የለበሰውን ጥሩ የአፌዝ ወርቅ በወገብ ላይ የታጠቀውን ሰው አየሁ። አካሉም እንደ ብርሌ ይመስል ነበረ። ፊቱም እንደ መብራት መሳይ ነበረ። ዓይኖቹ እንደሚንቦለቦል ፋና፣ ክንዶቹም እግሮቹም እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበረ። እኔም ዳንኤል ብቻዬን ራእይን አየሁ። ከእኔ ጋርም የነበሩ ሰዎች ግን ራእይን አላዩም። ነገር ግን ጽኑ መንቀጥቀጥ ወደቀባቸው፣ ሊሸሸጉም ሸሹ። እኔም ብቻዬን ቀረሁ። ይህንም ታላቅ ራእይ አየሁ፣ ኃይልም አልቀረልኝም፣ ደም ግባቴም ወደ ማሸብሸብ ተለወጠብኝ አለ። ሃሌሉያ! ደም ግባቴም ወደ ማሸብሸብ፣ ወደ ክብር፣ ወደ አምልኮ ተለወጠብኝ። በሚያስፈራ ነገር ላይ ተገልጦ ነገርን ወደ ማሸብሸብ፣ ነገርን ወደ አምልኮ፣ ነገርን ወደ ምስጋና የሚቀይር አባቴ መንፈስ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ውይ፣ ወደ ማሸብሸብ ተቀየርኩኝ። በቃ የእግዚአብሔር መገኘት በህይወታችሁ ሲኖር፣ ሃሌሉያ። ማንን ነው የምትፈልጊው ዛሬ? ማንን ነው የምትፈልገው? ማንን እያፈላለክ ነው ያለው? መገኘቱን፣ ህልውናውን፣ እርሱን እግዚአብሔርን ፈልገው ወገኔ። ነገርን ሁሉ ማስተዋልን የሚሰጥ፣ የምታየውን ነገር የሚገልጥልህ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ራእይን አየሁ፣ ኃይልም አልቀረልኝ፣ ደም ግባቴም ወደ ማሸብሸብ ተለወጠብኝ፣ ኃይልም አጣሁ። የቃሉንም ድምፅ ሰማሁ። የቃሉም ድምፅ በሰማሁ ጊዜ ደንግጬ በምድር ላይ በግንባሬ ተደፋሁ። ኢየሱስ ያድናል። እነሆ አንዲት እጅ ዳሰሰችኝ፣ በጉልበቴና በእጆቼ አቆመችኝ። ኢየሱስ ያድናል። የእግዚአብሔር እጅ የምታቆም ናት። የእግዚአብሔር እጅ የምታጽናና ናት። የእግዚአብሔር መገኘትና ህልውና ወገኖቼ ነገርን የሚቀይር ነው። እግዚአብሔር አባት ሆይ፣ በናዝሬቱ ጌታ በኢየሱስ ስም አንተን የሚፈልግ ማንነት ማስተዋል እንዲለቀቅልን የሰራዊት ጌታ እግዚአብሔር አባት ሆይ ከአንተና ከቃል ጋር መጣበቅ የምንችልበት ጸጋ ይለቀቅ። ኢየሱስ ክርስቶስ ለዘላለም ሕያው ነው ወገኖቼ። እንደ እግዚአብሔር ያለ ማንም የለም። የሚያስደስት አምላክ። እርሱም እጅግ የተወደድክ ሰው ዳንኤል ሆይ፣ እኔም ዛሬ ወደ አንተ ተልኬያለሁ። የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ። ዳንኤል ሆይ አትፍራ። እዚህ ጋር ያላችሁ ሰዎች፣ በተለያየ ነገር የምትፈሩ የምትደነግጡ ሰዎች፣ በጌታ እኔ አልፈራም በል። ማሙሽዬ እኔ አልፈራም በል። በራስ ላይ ማሙሽዬ እኔ አልፈራም በል። ኩኪ እኔ አልፈራም። ዳንኤል ያንን ክብር ሁሉ ካየ በኋላ ምን አለው? ልነግርህ መጥቻለሁ። ዳንኤል ሆይ ምን በል? አትፍራ። በጌታ በኢየሱስ ክርስቶስ ስም ባልተረጋገጠ እውነትና ድምፅ እየመጣችሁ የሚያውካችሁ የክፉ ድምፅ ሰምታችሁ የምትረበሹ፣ እግዚአብሔርን እስከ መቼ፣ እንዴት፣ ወዴት ለምትሉ፣ ሊያስፈራራችሁ የመጣ ማንኛውም ነገር ዛሬ በጌታ በኢየሱስ ክርስቶስ ስም በመንፈሳዊ ድምፅ አልፈራም በሉ። ዛሬ እንዳትፈሩ መንፈስ ቅዱስ ልኮኛል። ዛሬ እንዳትደነግጡ መንፈስ ቅዱስ ልኮኛል። በጌታ በኢየሱስ ስም ካላችሁበት ከአገሩ ከምድሪቷ የተነሳ በጌታ በኢየሱስ ስም ሊያስፈራራ የሚወጣ፣ አቅም የሌለው አቅም እንዳለው ሆኖ የሚነሳ ማንኛውም ዛሬ በጌታ በኢየሱስ ክርስቶስ ስም በፍርሃት ራሱ ወደቀ፣ ተንቀጠቀጠ። በጌታ በኢየሱስ ስም የተጠረገ ይሁን። አንተ ኃያል ህዝብ ነህ። አንተ ሰራዊት ነህ። አንተ ጀግና ነህ። አንተ winner ነህ። አትሸነፍም። ኢየሱስ ያድናል። ለምን? አምላክህ አሸንፏል። ክብር ለኢየሱስ ይሁን። ወደህ ፈቅደህ ስንፍና በላይህ ላይ አታውጅ። ከዛስ በኋላ እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ፣ በእግዚአብሔር ፊት ራስህን ባዋረድክበት፣ እግዚአብሔርን በፈለክ፣ እግዚአብሔርን በጠበክበት በዚያን ጊዜ ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። ወገኔ፣ ዛሬ የት ነው ራስህን እያዋረድክ ያለው? አንዳንዶቻችሁ እኮ እግዚአብሔርን ሳትፈሩ ፓስተሮቻችሁን ፈርታችሁ በፓስተራችሁ under ሆናችሁ እግዚአብሔርን ራሱ ማታውቁ ሰዎች አላችሁ። ሙላታችሁ ወደ አገልጋዮች ነው። እውነቴን እኮ ነው የምላችሁ። Reality ነው የሚነገራችሁ። Reality ያችሁን እግዚአብሔርን ሳታውቁ በሰው እውቀት ስር ብቻ የተጠቀጠቃችሁ። ዳንኤል ግን ዘግቶ በሚጸልይበት፣ የሚያስፈራ በሚመስልበት፣ ያየው ራእይ ትክክል ነው፣ ድምፅ ትክክል ነው፣ እያንዳንዱ ነገር ትክክል ነው። በጠበቀበት ሰዓት የእግዚአብሔር እጅ መጣችና ተገለጠ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዳንድ ጊዜ ትክክለኛን ነገር እያያችሁ፣ እውነቴን እኮ ነው የምላችሁ፣ ትክክለኛን ነገር ያያችሁ፣ ይሄ ነገር እንደዛ አይደለም፣ ዝም በይ አንቺ ህልመኛ ብለው ቋ አድርጎ ጸጥ የሚያደርጋችሁ አለ። አሁን ወገኔ ወደ እግዚአብሔር ወደ ጌታ ድምፁን ለመስማት መሯሯጥ ያለብን። ክብር ለኢየሱስ ይሁን። ሁላችሁ ስር የእግዚአብሔር ጸጋ ተቀምጧል። ሁላችሁም ታገለግሉ ዘንድ እግዚአብሔር ይፈልጋል። ሃሌሉያ! ክብር ለኢየሱስ ይሁን። ሁሉም ልጅ ነው የሆነው፣ ባሪያ የለም። ጸሎት በዛን ጊዜ ተሰምቷል። እኔ ስለ ቃልህ መጥቻለሁ። አያችሁ፣ የተሰማውን ቃል እንዳይቀበል ያደረገ አለቃዊ የክፉ አሰራር የአጋንንት አጀንዳ እንደነበረ። ወገኖች፣ ዛሬ ነገሮቻችሁ ተሰምቶ እግዚአብሔር አልሰማኝም የምትሉ አንዳንድ አለቃ መናፍስቶች ነገሮቻችሁን ያዝ። ዛሬ መንፈስ ቅዱስ በኢየሱስ ስም መታው። ነገሮቻችሁ በየአድራሻችሁ ይመጣል በጌታ በኢየሱስ ክርስቶስ ስም። ዳንኤል ጸልዮ በአየር ላይ ያሉ አለቃ መናፍስቶች ነገሩን አዘግይቶ መልአክ እንደተላከ አሁን መንፈስ ቅዱስ ራሱ መጥቷል ወደ እናንተ ጋር። የእናንተን ነገር ሊያዘገይ የመጣ ማንኛውም በእናንተ ሀሳብ በእናንተም ይሁን ያለመቀደስ፣ ያለማጉረምረም፣ ያለማመን ይሁን የተለያየ ነገር መልኩ ቀይሮ የተቀመጠውን እግዚአብሔር መንፈስ አይቶታል። ስለዚህ እግዚአብሔር መጥቶታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። መጥቻለሁ። የፋሬስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋነኞቹ አለቃ አንዱ ሚካኤል ሊረዳኝ መጣ። እኔም ከፋሬስ ነገስታት ጋር በዚያ ተውኩት። ራእዩ ገና ለብዙ ዘመን ነውና በኋለኛው ዘመን ለሕዝብም የሚሆነውን አስታውቅ ዘንድ አሁን መጥቻለሁ። ይህን ቃል በተናገረኝ ጊዜ ፊቴን ወደ ምድር አቀረቀርኩ፣ ዲዳም ሆንኩ። እነሆ የሰው ልጅ የሚመስል፣ አባቴ የተባረከ ይሁን። የሰው ልጅ የሚመስል አምላካችን የእግዚአብሔር ልጅ ኢየሱስ ይባረክ። የሰው ልጅ የሚመስል ከንፈሬን ዳሰሰኝ። በዚያን ጊዜ አፌን ከፍቼ ተናገርኩ። ኢየሱስ ያድናል። በፊቴም ቆሞ የነበረውን ጌታ ሆይ፣ ከራእዩ የተነሳ ህመሜ መጣብኝ፣ ኃይልም አጣሁ። ይህ የጌታዬ ባሪያ ከዚህ ከጌታዬ ጋር ይናገር ዘንድ እንዴት ይቻላል? አሁንም ኃይል አጣሁ፣ እስትንፋስም አልቀረልኝም አልኩ። ደግሞም ሰው የሚመስል ዳሰሰኝ፣ አበረታኝ። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ለአንተ ይሁን፣ በርታ፣ ጽና አለኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁለተኛ ዙርም ባየው ነገር ላይ ሲፈራ ሲንቀጠቀጥ ሰውን የሚመስል አምላክ የሆነ የእግዚአብሔር ኢየሱስ ክርስቶስ ልጅ፣ ሰው የሚመስል አምላክ ጌታ እኮ ነው የተገለጠለት። አበረታኝ። መጀመሪያም አትፍራ አለው። ሁለተኛም ጊዜ ምን አለ? የተወደድክ ሰው፣ ሰው የሚመስል ዳሰሰኝ፣ አበረታኝ። ዛሬ የአባቴ መንፈስ ይዳስሳችኋል፣ ያበረታችኋል፣ ያቆማችኋል፣ ያጽናናችኋል። በአጭር ሊያስቀራችሁ ያለውን ክፉ እግዚአብሔር መንፈስ ወግቶታል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አለ? እጅግም የተወደድክ ምን አለ? በርታ። መንፈስ ቅዱስ በርቱ ይላችኋል። በርታ እህቴ በርቺ፣ ኢየሱስ ክርስቶስ ጌታ ነው። ጽና። በጌታ በኢየሱስ ክርስቶስም የሚያጽናና የሚያጸና የእግዚአብሔር መንፈስ እግዚአብሔር ልኮላችኋል። ሃሌሉያ። ጽና አለኝ፣ በርታ ጽና አለኝ። በተናገረኝ ጊዜም በረታው፣ አበረተኸኛልና ጌታ ሆይ ይናገር አልኩ። እርሱም እንዲህ አለኝ፣ ወደ አንተ የመጣሁት ስለምን እንደሆነ ታውቃለህን? አሁን እያለ ተናገረ። ስለዚህ ምን አለ? አትፍራ፣ የተወደድክ ሰው ሆይ አትፍራ። ዛሬ ወገኖቼ የጌታ መንፈስ ሕዝቤ ሆይ አትፍሩ። በሚመጣው በሚነገረው በሕይወታችሁ በሚያልፍ ነገር በጌታ በኢየሱስ ክርስቶስም አትፍሩ። እግዚአብሔር የተናገራችሁ እግዚአብሔር ያለላችሁ ራእዩ እውነት ነበረ። ያየሁት አለ። ያየሁት ነገር ምንድነው? ለዳንኤል ነገር ተገለጠለት። ነገሩም ውሸት አልነበረም፣ እውነት ነበረ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ ይሄ ትንቢታዊ ቃል ነው። ይህ ትንቢታዊ ቃል ደግሞ ላመነው ለተቀበለው ሁሉ ሕይወት የሚሆን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እነዛ የደረቁ አጥንቶች የእግዚአብሔርን ቃል ስሙ ሲባሉ ባይሰሙ ኖሮ የእግዚአብሔር ቃል ከነሱ ጋር ተስማምተው በሕይወት አያቆማቸውም ነበረ። ሊያስደነግጥሽ የመጣ መልእክት አለ። ሊያስደነግጥ የመጣ ነገር አለ። መልኩን ቀይሮ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የአባታችሁ መንፈስ፣ የአምላካችሁ መንፈስ፣ የጌታችሁ መንፈስ፣ ጌታ መንፈስ ቅዱስ ሕዝቤ ሆይ አትፍራ፣ አጥብቀህ የጸለይክ ልትቀበል ጊዜው ነው ይልሃል። አጥብቀህ ልትፈራ አይደለም። አጥብቀህ ልትደነግጥ አይደለም። አጥብቀህ ልትሰጋ አይደለም። ጠፋው ልትል አይደለም። በጌታ በኢየሱስ ክርስቶስ ስም አጥፊው ጠፍቷልና መስዋዕትና ድግስ አድርግ ተብሎ እንደተጻፈ ጌታ አባቴ ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ጌታ ሆይ በእህቶቼ በወንድሞቼ በተለያየ ስፍራ ተስፋ በሚያደርጉ ላይ ላጠፋቸው ነው የሚል የውሸታሙ ድምፅ ዛሬ እግዚአብሔር ሆይ አዋጅን በአዋጅ በዚህ በቃል ስለገለበጥከው እኔ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስም የተወደዳችሁ ልጆቼ ይላቸዋል። ምን አለው? የተወደድክ ሰው ሆይ፣ እጅግ የተወደድክ ሰው ሆይ አትፍራ አለ። በእግዚአብሔር የተወደዳችሁ እናንተ ቅዱስ ሕዝቦች መንፈስ ቅዱስ አትፍሩ። የታየው የተነገረው ነገር እውነት ነው። አካል ለብሶ ይመጣል። ዛሬ በጌታ በኢየሱስ ክርስቶስም ጌታ ሆይ እንደ ቃልህ እንደተናገርክ ማንም ጽድቅና መንግስቱን ብቻ ፈልጉ ሁሉም ይጨምራል ተብሎ እንደተጻፈ ጽድቅና መንግስትን ጌታ ሆይ ያንተን ሀሳብና ፍቃድ ብቻ መፈለግ የምንችልበት የቃልህ እውቀት እንዲበራላቸው አቤቱ እግዚአብሔር ሆይ በጌታ በኢየሱስም ሊያስፈራራቸው የወጣውን ዘንዶ ደግሞ ዛሬ ስለወጋ አባት ሆይ አመሰግንሃለሁ። በጌታ በኢየሱስ ክርስቶስም የሰራዊት ጌታ እግዚአብሔር ሆይ ከአንተ ክብር የተነሳ ወደ ማሸብሸብ እንደተለወጠ ዛሬ እግዚአብሔር አምልኳቸው እንዲለወጥ፣ አቤቱ ምስጋናቸው እንዲለወጥ፣ እይታቸው እንዲለወጥ፣ አካሄዳቸው፣ ውሏቸው እንዲለወጥ፣ ለተፈጠሩበት ዓላማ ጸንተው መቆም መሮጥ የሚችሉበት ጸጋ እንዲለቀቅ እኔ በጌታ በኢየሱስ ስም እጸልያለሁ። አቤቱ የሰራዊት ጌታ እግዚአብሔር ሆይ በጽድቅ የምትፈርድ አምላክ ነህ። አጥብቀው ለሚጸልዩ ፍርድ ከአንተ ዘንድ ስለወጣ እግዚአብሔር ሆይ እኔ አከብርሃለሁ። ስለዚህ ወገኔ የተወደዳችሁ የእግዚአብሔር ሕዝቦች ሆይ አትፍሩ፣ አትደንግጡ ይላቸዋል። ኢየሱስ ክርስቶስ ለዘላለም ያድናል። እንደ እግዚአብሔር ያለ ማንም የለም። ስለ ሕዝቡ ግድ የሚለው እውነተኛ ፍቅር የተሞላ አባት ስላለን ማለት ነው። እና እግዚአብሔር ዘመናችሁን አብዝቶ ይባርክ። ሊያስፈራራችሁ የሚወጣ የጨለማው ኃይል በናዝሬቱ ጌታ በኢየሱስ ስም የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም ሕዝቤ ያመልከኝ ዘንድ ልቀቅ ተብሎ እንደተጻፈ ዛሬ ተለቃችሁ የእግዚአብሔርን ሀሳብና አጀንዳ እንዳትከተሉ የሚያደርግ ማንኛውም ዘንዶ መንፈሳችሁን፣ ፍቃዳችሁን፣ መውጣት መግባታችሁን፣ የእናንተ የሆነውን ነገር ሁሉ ዛሬ በጌታ በኢየሱስ ክርስቶስ ስም ለቀቀ። በጌታ በኢየሱስ ክርስቶስ የተጣበቀ ነገር፣ አልላቀቅ ያለው ነገር ዛሬ በኢየሱስ ስም የተራገፈ ይሁን። በጣም ይገርመኝ ነበር። አንዲት እህት በዛ ምድር ላይ አግኝቻት በጣም እዚህ ኦንላይን ላይ እንደምትከታተል፣ ያ ስሟን mention አላደርግም። ኦንላይን ላይ በጣም ነው የምትከታተለኝና በአካል ስንገናኝ በጣም ደስ አላት እና በሚገርም ሁኔታ በእግዚአብሔር ፊት ታዳምጥ ትችላለች። በጣም ደስ አላት። ብዙ ዘመን ነው እግዚአብሔር የጠቀመኝ ብላ በጣም ትላለች እና በሚገርም ሁኔታ church ትመላለሳለች፣ church ትሄዳለች፣ ምን ትላለች። ግን ከህይወቷ ላይ ተጣብቆ የተቀመጠ ነገር ነበር፣ አልላቀቅ ያለ።
እኔ ጉልበታም ነኝ አለ። በቃ እግዚአብሔርን እየፈለገች፣ እግዚአብሔርን እየወደደች ተጣብቆ የተቀመጠ ነገር እንዳለ በቃ ግልጽ ሆና መታ ለእኔ ትነግረኝ ነበር። አያችሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዳንድ ጊዜ ለኤልሳ ያቺ ሱነማዊ ሴት በራ መታ ነው ልጁ ምንድን ነው የሆነው ብሎ ሲጠይቃት እንጂ እኔ ግያዝን ምን አለው? እቺ ሴት ያለ ጊዜዋ ያለ ወትሮዋ መታለች። እስቲ ግያዝ ውረድ እና ጠይቃት ባለብትሳራ ለግያዝም አልነገረችው። እንደውም እግሩ ላይ ወጥታ ስትወድቅ ግያዝ የኤልሳ ጋር የሚያገለግል የነበረ እንደውም በቃ ሊያነሳት ሲፈልግ ተዋት፣ ነፍሷ ያዘነባት ሴት ናት። እግዚአብሔር ነገሩን ከኔ ሰውሮታል አለ። አያችሁ፣ በጣም ይገርመኛል። ይሄ ማለት ነቢይ ያልሆነ ማለት ነው። ትልቅ የእግዚአብሔር ባሪያ ነው። እግዚአብሔር ከሰወረው ሰውሮታል ማለት የእናንተን ደረጃ ዝቅ የሚያደርግ አይደለም። እግዚአብሔር ራሱን ሊያከብር ሲወድ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ያለውን ብሎ ዝም ማለት እናንተን ወደታች አያደርግም። እንደውም more ነው የሚያከብራችሁ። ክብር ለኢየሱስ ይሁን። ለምን? እግዚአብሔርና መንፈስ ቅዱስን ስታከብሩት እግዚአብሔር እናንተን ያከብራል። ስለዚህ እግዚአብሔር ነገሩን ሰውሮታል፣ ከኔ አልነገረኝም። ከራሷ ነው የሰማው። ከራሷ በሰማው ነገር ግን እግዚአብሔር መስራት አቁሟል? አላቆመም። ለምን? እግዚአብሔር ብቻ መስራት እንደሚችል፣ በኤልሳም አልፎ የሚሰራው የእግዚአብሔር መንፈስ እንደሆነ ሊያሳውቅ መጣች። ያቺ ሴት ነገረችው። ልጄ ሞቷል፣ የሰጠኸኝ ልጅ ሞቷል ብላ ስለነገረችው፣ አይ ስለነገርሽኝ በቃ እኔ እንትን ማለት አላለም ነው። አዎ እሺ፣ በሞተ ነገር ላይ ህያው የሆነውን እግዚአብሔርን መጥራት ነው እንግዲህ የሚያስፈልገው። ህያው በዚህ መልኩ ራሱ ክብሩን ሊወስድ ወስዷል ብሎ ተነስቶ ኤልሳ እንደውም ግያዝን ላከው አይደል እንዴ? በል እቺን ብትር ነው ታምር የምትሰራው፣ ሂድ ብሎ ከግያዝ ሲልክ በትሩንም አዞረ ምናው ቀድሞ እንደውም ደረሰ ይላል። ግያዝ አልሰራም። ግን ኤልሳ ገብቶ በሩን ዘጋ። እንደውም ጮኸ ነው የሚለው፣ ጮኸ። በቃ እግዚአብሔርን አከበረ። ስለዚህ እቺ ልጅ በጣም የገረመኝ መታ በብዙ መንገድ እግዚአብሔር አጽናንቶኛል፣ በብዙ መንገድ ግን ፀሐዬ አንድ ነገር ከኔ ጋር የተጣበቀ ነገር አለ። በምንም ነገር ሊያቅተ አበባዬ ሰላም ላንቺ ይሁን እህቴ፣ እንዴት ነሽ? እንኳን ጌታ ረዳሽ። በጣም miss አድርጌሻለሁ፣ እመጣለሁ፣ አይሻለሁ ደግሞ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሉልዬ ሰላም ላንቺ ይሁን። አበባ የምትባል በጣም የምወዳት እህቴ ያለች እዚህ ነበረች፣ ወደ ሆነ ቦታ move አድርጋለች እና ስላየሁሽ ደስ ብሎኛል። አቢቲ መጥቼ አይሻለሁ። ኢየሱስ ክርስቶስ ያድናል። ስለዚህ መታ ስትነግረኝ ጊዜ ደስ ነው ያለኝ። እግዚአብሔር በብዙ በተለያየ ነገር እያጽናናት ልክ open ሞታ ስታወራኝ ይህም በእግዚአብሔር ዓይን ቀላል ነው፣ ይህም በእግዚአብሔር ዓይን ቀላል ነው እያወራን መጽሐፍ ቅዱስ አውጥቼ ቃል እያነበብን እንደውም ቁርስ እየተሰራ፣ ቁርስ ልትሰራ አንድ እህት እየተንጎዳጎደች እየበላን እያለ ልክ መንፈስ ቅዱስ suddenly ጸልይላት አለኝ ውስጤ ማለት ነው። እኔ ቃል አንብቤላት ልጸልይላት ነው። እግዚአብሔር ነው የሚያነሳው። ስለዚህ just ውሃ አምጥተን ይህንን አሁን በዚህ ውሃ ላይ ጸልየን በእምነት እግዚአብሔር ይሄ የተጣበቀውን ድብቅ የሆነ ነገር እግዚአብሔር ያነሳዋል እያልን እያወራን ልክ ተያይዘን እንጸልይ ብዬ ልክ ስጸልይላት አጋንንት ራሱን ገለጠ። የተጣበቀው ነገር ገባችሁ? የተጣበቀው ነገር ራሱን ገለጠ። በጓዳ ስር ማንም በሌለበት እኔ እህቴ ዝና ነበረች እና በተለያየ ስፍራ የሆኑ እህቶች ቤት ነበርኩኝና ማታ ያደርኩት። በቃ የተጣበቀውን ነገር በእግዚአብሔር ፊት ግልጽ ሆና ነገረችን። አብረን እግዚአብሔር ይነቅለዋል። ለአንቺ ያልተቻለው በተለያየ ቦታ church እየሄድሽ የምትመጪ ለፓስተሮች ያልተገለጠ፣ ለማንም ያልተገለጠ፣ ለማንም ያልበራ፣ እግዚአብሔር ራሱ በራሱ ሰዓት ክብሩን ሊወስድ ያለበት ነገር ኢየሱስ ያድናል። ተስማምተን እንጸልያለን፣ እግዚአብሔር ያደርጋል። ከዛ እየጸለይን እያለ በሚገርም ሁኔታ ታውቆት የነበረው ነገር ራሱን ገለጠ። በጌታ በኢየሱስ ክርስቶስ እኔ እንደነገርኳችሁ በአጋንንት ጉዳይ excited አልሆንም፣ ምንም ነገር እንትን አይለኝም እና በጌታ በኢየሱስ ክርስቶስ ስም እንደ አጋጣሚ ያቺ አብራኝ ነበረና በኃይለኛ ገሰጽን። በቃ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ አይቶሃል። እግዚአብሔር መጥቷል። ጊዜው ነው። እግዚአብሔር በጓዳም የሚሰራ አምላክ እኮ ነው። አስገረመኝ። ኢየሱስ ክርስቶስ ያድናል። በሚገርም ሁኔታ ጮሆ ልጅቷን ለቆ ያ መንፈስ ወጣ። ከዛ በኋላ እስካለሁበት ጊዜ ጀምሮ completely ተቀይራ፣ wow! የእግዚአብሔር እጅ፣ ኢየሱስ ክርስቶስ ያድናል። ዛሬም ቤተ ክርስቲያን እየተመላለሳችሁ ፓስተሮቻችሁ ያላወቁላችሁ፣ ሌሎች ሌሎች ነገሮች ያላወቁ፣ ድብቅ የሆነ ነገር የተለማመዳችሁት፣ ተጣብቋችሁ የተቀመጠ እግዚአብሔር ሆይ የምትሉት ዛሬ በጌታ በኢየሱስ ስም እናንተን ለቆ እንዲሄድ ነው ያዘዝኩ። በዚህ በከበረው ስም በናዝሬቱ ጌታ በኢየሱስ ስም አራግፈዋለሁ። የተራገፈ ይሁን። በየጓዳ የሰውን ጩኸት የምታይ፣ በየጓዳ የሰውን እንባ የምታይ የአባቴ መንፈስ፣ 99ኙን በግ ትተህ ለአንዲት ነፍስ ግድ ብሎ የምትሄድ አምላክ፣ በእውነት ብዙውን ጊዜ የተወሰኑ እህቶች በእውነት እግዚአብሔር ለእኔ ሲል አንቺን ላከሽ ይሉኝ ነበር። እውነት ነው። አንዳንድ ሰዎች ለአንድ ሰው እግዚአብሔር ለአንድ ነፍስ ይልካል ሰውን ግድ ብሎት በኢየሱስ ስም። ይገርመኛል እግዚአብሔር እጅ፣ ይገርመኛል እግዚአብሔር አሰራር። እኛ ላይገርመን ላይገባን ይችላል። እና በጌታ በኢየሱስ ክርስቶስ በእህቶቼ በወንድሞቼ ላይ ተጣብቆ የተቀመጠ፣ በእውነት ለማን ነው የምነግረው፣ ብናገር ደግሞ ምን ይሉኛል ብሎ በፍርሃት የተቀመጠው መንፈስ ቅዱስ ያየው ዛሬ በኢየሱስ ስም የተወጋ ይሁን። የተጣበቀ ነገር ዛሬ ለቋቸው እንዲሄድ እኔ በኢየሱስ ስም ጸለይኩ። በናዝሬቱ ጌታ በኢየሱስ ስም ሕዝብ ነፃ ይውጣ። በናዝሬቱ ጌታ በኢየሱስ የአመፃ እጆች የተሰበሩ፣ የተወጉ፣ በእሳት የተበላ ለዘላለም ይሁን በኢየሱስ ስም። ህዝብን እግዚአብሔር ሆይ ብቸኛ ያደረገ፣ ጨለማን ተገን አድርገው ርኩሰትን እንዲያደርጉ የሚያደርግ የጨለማ ኃይል በጌታ በኢየሱስ ክርስቶስ ስም በአምላኬ እሳት የተበላ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ ወገኖቼ እግዚአብሔር መልካም አምላክ በመከራም ቀን መሸሸጊያ። አንዳንድ ጊዜ ደግሞ ስታዩ በጣም የሚገርም በእውነት ነው። ይሄ መንፈሳዊ አሰራር፣ ስለ መንፈሳዊ አሰራር በደንብ አድርጋችሁ ልንማር ይገባል። አሁን እንደውም more ጊዜያችንን በእግዚአብሔር ቃል ነው። እኔ ጊዜን ከዚህ በኋላ waste አላደርግም። የእግዚአብሔርን ቃል አነባለሁ። የቃሉ እውቀት ሲበራ ነው ሰዎች አንዳንድ ጊዜ መጽሐፍ ጌታ ኢየሱስ ክርስቶስ እኮ ምን ነበር? ቃሉን ይተረትር ነበር አይደል የሚለው። መጽሐፉን በተረተረ ጊዜ፣ ሌላ ምንም ተረት ተረት ባወራ ጊዜ እኮ አይደለም። ተረት ተረት የላም በረት አይደለም ያወራው። መጽሐፉን በተረተረ ጊዜ ሲናገር ልባቸው ይቀልጥ ነበረ፣ ልባችን ይሞቅ ነበረ። እንዴ ወገኖች፣ የእግዚአብሔር ቃል እኮ ሲመጣ ለዘላለም ይነቀላል። ብዙን ጊዜ እኮ ድራማ የሆነብን እኮ ነው። የተነቀለው እየተተከለ፣ የተተከለው እየበቀለ፣ ፍሬ አፍርቶ ይዞን አንቆ ነው የሚያስቀምጠው። በጌታ በኢየሱስም የእግዚአብሔር ቃል አንዴ ከመጣ ለዘላለም ነፃ ያወጣል። አንዳንድ ጊዜ ካለው ከመንፈሳዊ አሰራር በጣም ይገርመኛል። ያለፈ ጊዜ አንዳንድ ምስክርቶች ሰምታችኋል። ኦንላይን ላይ እያገለገሉ ሰዎችን በዝሙት በርኩሰት እያጎለመቱ ኦንላይን ላይ አንዳንድ ምስክሮች ያለፈ ጊዜ አይታችኋል። ኦንላይን ላይ እያገለገሉ ሰው ሴቶችን በዝሙት እያጠመዱ፣ በዝሙት እየተናገሩ የሚዘቀጥጥ፣ የሚገርም፣ የሚያሳፍር፣ የሚያስደነግጥ፣ እኔ በእግዚአብሔር ቃል ላይ ባልቆምና ጌታን ባላይ ኖሮ እንደዚህም ያለ አገልግሎት አለ እንዴ ወይ ብዬ ትቼ ነበር የሚሄደው እኔ። ገባችሁ? ግን ወደ ክርስቶስ ሙላት ስላደግኩኝ ሰዎች ሐዋርያ ነን ወይም እንደዚህ ነን ብለው የተለያየ ነገር ስላደረጉ ትቼ የምሄደው እውነት አይደለም የተረዳሁት። ምን ተረዳው? እነዚህ ሰዎች አንዳንድ ሰዎችን ያለፈ ጊዜ ምስክርነት እንደሰማችሁ ከዛ በኋላ የሚዘቀጥጥ መዓተ ጉድ ነው እኔ ጋ የመጣው። የሚዘቀጥጥ፣ የሚያቅለሸልሽ፣ ተስፋ የሚያስቆርጥ፣ እዚህ ኦንላይን ላይ ቢሰማ ደግሞ ውይ የምትሉ፣ እግዚአብሔር እንዴት ዝም አለ ብላችሁ የምትደነግጡት ነገር ነው። ግን ዝም ብዬ ሳስተውል ያ ሰው ወንጌል እየሰበከ አጋንንት ያስወጣ ነበር። አጋንንት ያስወጣል፣ አጋንንት ያስወጣ። ስንት አጋንንት ወጣልሽ መስክሪ ትባል ነበር። ሴቷ ትመሰክራለች። ምን ሆንሽ? ወጣልኝ፣ አስወጣልኝ ምናምን። ሳስበው የዝሙቱን መንፈስ አስገብቶባቸው መልሶ ነው መሰለኝ የሚያስወጣው። አሁን ላይ ዝም ብዬ ሳስብ እንዴ አልኩኝ። አጋንንት ወጣልኝ ያለች ሴት ሁሉ በንግግሩ ቪዲዮ በመክፈት የተለያየ ነገር በቃ መደረግ ማለት ይቻላል። በቃ ለዚህ ነው ጌታ ኢየሱስ ክርስቶስ አይደለም ቪዲዮ ከፍታችሁ የተለያየ ወሬዎችን አውርታችሁ አካል እንዲህ አይታችሁ ቀርታችሁ በቃ አይቶ የተመኘ ነው ያለው። ያ already የተፈጸመ ነገር ኦንላይን ላይ ማለት ነው። ዝም ብዬ ሳስበው እኛ የምንደነቀው ወይ ሐዋርያ እንትና ወይ ፓስተር እንትና ይሄ ኦንላይን ላይ 20 አጋንንት እኮ ያስጨሆነ ምስክርነት ሰማ። ያስገባው አጋንንት ነዋ። ያስገባው የዝሙት መንፈስ፣ በቪዲዮ ዝሙትን መንፈስ ያስገባል። ከዛ በቪዲዮ ደግሞ ዝሙትን መንፈስ ያስወጣል። ገባችሁ? ያስገባሉ፣ ያስወጣሉ፣ ያስገባሉ፣ ያስወጣሉ። እኛ ደግሞ እዚህ ጋር ተነስተን ወደ እግዚአብሔር ቃል ሙላትና መንፈስን ሁሉ መርምሩ፣ ከየት እንደሆነ፣ ከየት እንደመጣ፣ ማንን እንደሆነ። መንፈስን አትመርምሩ፣ secret አድርጉ አላለንም የጌታ መንፈስ። መንፈስን ሁሉ አትመኑ፣ መርምሩ። የሚመረምር የጌታ ለዚህ እኮ ነው አሁን እናንተ ልጆች ሁኑ ስትባሉ ወይ እሷማ እንትና፣ no, no, no፣ ልጅ ሁኚ። የማንም ባሪያ እንድትሆኝ አይፈልግም መንፈስ ቅዱስ። ማንም ወደ እኔ ሙላት እንዲያድግ አይደለም እኔ የምፈልገው። እኔ ጋር ምንም የለም።
እኔ ጋር መንፈስ ቅዱስ ሲመጣ የሚመጣውን ነገር ለእናንተ አካፍዬ ከላ ደግሞ የሚመጣውን የምቀበል ባዶ ሸክላ ነኝ። ገባችሁ? በሸክላ ውስጥ የከበረ መዝገብ አለ እንደሚባለው ማለት ነው። አንዳንዶች ግን የነገሮች ሁሉ ምንጭ ራሳቸውን አድርገው ነው የሚያዩት። እኔ የነገሬ ምንጭ የሆነው ኢየሱስ ክርስቶስ አለ። ባቀበለኝ ሰዓት አፈሳለሁ፣ ከእንደገና እቀበላለሁ እንጂ እኔ ምንጭ አይደለሁኝም። ከትክክለኛው ምንጭ ጋር ሆናችሁ እናንተ ከዛ ምንጭ እየጠጣችሁ በዙሪያችሁ ያሉትን ደካማዎች ደግሞ ልታጠጡ ነው። ተረዳችሁ? እውነቴን እኮ የምላችሁ። አዎ፣ አንዳንዶቻቸው በማታ video call ያደርጉና የዝሙቱን መንፈስ ያስገቡባችኋል። ያስገባሉ። በቪዲዮ አካልሽን እስቲ ወደ መኝታዬ ስትሄጂ ወደዚህ ስትወጪ የሰማሁት ነገር ማለትም ይዘገንነኛል። በእንደዛ ያለ ነገር ውስጥ አጋንንት ያስገቡባቸውና በወሩ ደግሞ ያስወጣሉ። እዛው ያስገቡትን። ከዛስ አጋንንት ጮሆ ወጣልኝ። ምን ሆነው? መጀመሪያ ምን ነበርሽ? ወይ መጀመሪያማ በ video call እንዲህ እንዲህ እናደርግ ነበረ፣ እንዲህ እንዲህ ያስደርገኝ ነበረ፣ እንደዚህ እንደዚህ ላይ ነበረ። ታዲያ ያስገባውን አጋንንት መልሶ ቢያስወጣ እውነት እግዚአብሔር እጅ ነካኝ ብለሽ ታምኛለሽ ወይ? አይደለም ወገኖቼ፣ ዛሬ ልንጠነቀቅ ይገባል። እውነቴን እኮ ነው የምላችሁ። ቁጭ ብዬ ሳስብ ያስገባውን የዝሙት መንፈስ ነው መልሶ የሚያስወጣው። የገባብሽን የዝሙት መንፈስ ጠላት እንዴት ነው የሚገባው? ከእግዚአብሔር ሀሳብና ፍቃድ ስትርቁ ስትወጡ በሀሳባችሁ ላይ እኮ ነው የሚገባው። ስለዚህ በሀሳቡ ሲያጎለምታችሁ፣ ሲያዘሙታችሁ፣ እንደፈለገ ኦንላይን ላይ ሲያደርጋችሁ፣ እዛ ኦንላይን ላይ አጋንንትን ሲያስወጣ ወይ ያለ እሱ እንትና የለም። በጌታ በኢየሱስ ክርስቶስ ስም ወገኖቼ ልናስተውል ይገባል። በነፃነት እንድንኖር ክርስቶስ ነፃ አውጥቶናል። እንደ ባለ አእምሮዎች ልንመላለስ ይገባል። ኢየሱስ ክርስቶስ ጌታ ነው። ይህ ዘመን አስፈሪና ክፉ ዘመን ነው። ያለ ክርስቶስ በስተቀር ማንም ጋር ተማምነን መጣበቅ የሌለብን፣ እውነቴን ነው የምላችሁ ከዚህ ቃል ውጭ። ስለዚህ ያን እላችኋለሁና እግዚአብሔር መልካም አምላክ ነው። ዛሬ ጌታ መንፈስ እንዳለው አትፍራ፣ ታላቅ ራእይን አየ። ነገሩ ለዳንኤል ተገለጠለት። የተገለጠለት እግዚአብሔርን በመፈለግ በመጸለይ በሚጦም ጌታን በሚፈልግበት ሰዓት ነገሩ ተገለጠ። የተገለጠው ነገር ውሸት አልነበረም፣ እውነት ነው። ለምን? ሊዋሸው የመጣ መንፈስ ነበረ። ገባችሁ? ሊዋሸው እግዚአብሔርን በጠበቀበት በጸለየበት ነገር ላይ ሊዋሽ የወጣው መንፈስ ዛሬ እግዚአብሔር መጥቶታል። እውነት ነው። እግዚአብሔር እንደተናገረ ለአንቺ ለአንተ በጸሎት ለምትተጉ ለምትጠብቁ ከቃሉ ጋር ለምትጣበቁ ሰዎች እግዚአብሔር እውነት ነው፣ ነገሩ ይመጣል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ የጸለያችሁት ጸሎት የምትቀበሉበት time አሁን ነው። ልባችሁን አበርቱ። ከዛም ሲቀጥል ደግሞ ሁለት ጊዜ ዳንኤልን አትፍራ አትፍራ አንተ የተወደድክ እያለው ይነግረዋልና እናንተ የተወደዳችሁ ሕዝቦቼ ሆይ አትፍሩ፣ አትደንግጡ፣ እኔ ከእናንተ ጋር ነኝ ይላል የጌታ መንፈስ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። ማታ ደግሞ እግዚአብሔር ቢፈቅድና በህይወት ብንኖር በUK ከዚህ በኋላ after 3 hour ከ3 ሰዓት ወይም ከ4 ሰዓት በኋላ ምነው ዝሙት ዝሙት አበዛሽ? አጋንንት ዝሙት ብቻ ነው ወይ? No, no, no፣ ዝሙት ብቻ አይደለም። Example ለመናገር ፈልጌ ነው። ለምን ባየሁት ነገር ብዙ ሰዎችን አንድ የሆነ እግዚአብሔር ባሪያ ነኝ የሚል ያለፈ ጊዜ ምስክርነት ሰምታችኋል። ኦንላይን ላይ ሲያገለግል የነበረ፣ እንደውም እኔ ስሙን mention ማድረግ ባልፈለግኩበት ሰዓት በዛ ነገር ውስጥ የተጠመዱ መዓት ሰዎች መዓት ምስክርነት ኤኬሌ ነው፣ ኤኬሌ ነው፣ ኤኬሌ ነው፣ ኤኬሌ ነው እያሉ እንደውም እዛ አደባባይ ላይ ሁሉ comment ላይ እስከ መጻፍ ድረስ ደርሰዋል። ደግሞ በድብቅ በጨለማ የተሰራውን በብርሃን ይገለጣል ይላል መጽሐፍ ቅዱስ። በብርሃን እግዚአብሔር የተደበቀውን ነገር በስሙ የሚሰራውን ነገር ሲያወጣ ለምንድን ነው ክርስቲያኖች የምትቆጡት? ለምን የጨለማን ስራ ጋር ለምን እንተባበራለን? ግለጡት እኮ ነው ያለው። ሰዎችን መጥላት ሰዎችን ለመረበሽ ሳይሆን እውነት ጌታ ሲያወጣ በጨለማ የተሰራ በብርሃን ይገለጣል አለ። እግዚአብሔር ደግሞ በብርሃን ነገሮችን በመግለጥ በማሳየት ነው በቃ ስራው። ስለዚህ በብርሃን ሲገለጥ በጨለማ ስር ያላችሁ ሰዎች ሌሎችን በጨለማ ስር እንዲቀመጡ የምትፈልጉ ከሆናችሁ ወገኖቼ፣ ስድብ ሰዎችን አያስቆምም፣ ሐሜት ሰዎችን አያስቆምም፣ ሌላ ነገር ሰዎችን አያስቆምም። ሰዎችን attack ማድረግ ሳይሆን ሰዎችን ወደ እግዚአብሔር ቃል ሙላት እንዲያድጉ ራሳቸው ልጅነታቸውን አውቀው ቆርሰው እንዲበሉ የእግዚአብሔር ቃል እውቀት ያስፈልጋቸዋል። እህቴ፣ በጣም ብዙዎቻችሁን አይቻችኋለሁ። ለምን ብትሉ ከዛ ከአንድ ወገን ጋራ የጨለማን ስራ ስለለመዳችሁ ስለምትተባበሩ ደግሞ የገባባችሁ ነገር ስላለ መንፈስ ቅዱስ በፍቃዳችሁ እንዲያወጣ ማንነታችሁን ካልሰጣችሁ በዛ እስር ውስጥ ነው ያላችሁት። ስለዚህ አንደኛው ክፉ ዝሙት ነው። አዎ፣ ድብን ያለ ዝሙት፣ እርኩሰት፣ ኃጢአት ሁሉ ከስጋ ውጭ ይሰራል፣ ዝሙት ግን በገዛ ስጋ ላይ እያለ መጽሐፍ ቅዱስ ይናገራል።
በእውነቴን ነው የምላችሁ። ያለፈ ጊዜ ምስክርነት ሰዎቹ ካመጡ በኋላ ዝም ብዬ ነበረ። ግን ዛሬ ላይ ደግሞ ያንን ሁሉ ጉድ ደግሞ አሁን ማሰማት፣ ለምን እኔ እኮ ሰዎችን አምጡ ብያለሁ። እግዚአብሔር እውነትን ሲያመጣ ወደ እኔ ጋር ያመጣል። ለምን ብዙዎች አሉ። ብዙዎች ጋር ብሄድ ኧረ እኔ ምን አገባኝ። ለምን በሰው መጠላት አይፈልጉማ። መንፈስ ቅዱስን ሳይሆን መስማት የሚፈልጉ ሰዎችን መስማት ስለሚፈልጉ ወይ እሱማ አገልጋዮችን support ያደርጋል፣ አገልጋዮችን እንደዚህ ያደርጋል። Who's care? ምን አገባኝ እኔ ምን አገባኝ? እኔ ስለ አገልጋዮች ሳይሆን የምናገረው ስለ እውነት ነው። ሴቱም እውነት እንዲያውቅ ወንዱም እውነት ይውቃ፣ አገልጋዩም ደግሞ አገለገልክ ብሎ ራሱ ወድቆ ሰዎቹንም በጉልምትና ስር ከቷቸው በኢየሱስ ክርስቶስም ወገኖቼ፣ እንደውም ያንን ቪዲዮዎች ወይም ደግሞ ያን ምስክርናቶች more እንዳወጣው ነው የምታደርጉ። More ሲወጣው ለመስማት እንዴት እንደሚዘገንናችሁ ወይ ትሰሙት ወይ ታለቅሱ ወይ ግራ ትጋቡ ይሆናል። ስለዚህ የተደረገባቸው ሰዎች እኔ ነኝ፣ እንዲህ ነበረ፣ እንዲህ ነበረ፣ ኤኬሌ ነው እያሉ ስሙን ሲጠሩ ምንድን ነው የሚያስቆጣችሁ? ምን የሚያስቆጣ ነገር አለ? ይሄ የጨለማ ስራ ጋር የምትተባበሩ ጨለማ ሀሳብ የምትደግፉ ሰዎች ካላችሁ ከጨለማው ጋር መሄድ ትችላላችሁ። እኔ ለእውነት ነው የተጠራሁት። ውሸትን የተደበቀን ነገር ደግሞ ባንቺ ያወጣለሁ ስላለ ደግሞ መንፈስ ቅዱስ ጎትቶ ወደ እኔ ሲያመጣ፣ አይ መንፈስ ቅዱስ ኧረ ይቅርብኝ፣ ኧረ በነዛ ሰዎች እኔ ሰዎች ይጠሉኛል፣ እኔ ሰዎች በዙሪያዬ ሆይ ሆይ እንዲሉኝ፣ ፀሐይ አቤት ውይ እንዲሉኝ ነው የምፈልገው አልልም። እኔ የሰው ጋጋታ ላይ እኔ ምን ይሰራልኛል? ምን ይሰራልኛል የሰው ጋጋታ? እውነትን ከቆምክ እኮ ሊነሳብህ ያለውን እግዚአብሔር ያስጠነቅቅልሃል። እውነት የሚናገረው ደግሞ ለራሱ ጥቅም ነው። ነገርኳችሁ፣ እንደነገርኳችሁ እዚህ ጋር እኬሌ ተመለስ ንስሐ ግባ ሲባል ሁሉም በስድብ ውር ውር ቢያደርግ ያ ሰውየው ይጠቀማል፣ ይወዳል፣ ያውቃል። መንፈስ ቅዱስ አልፎ እየገሰጸው እንዳለ፣ መንፈስ ቅዱስ ደግሞ የማይሰሙ አቤት ሃሌሉያ በአንተ እንትን ተባርኬያለሁ ቅብጥርሴ ምንጥርሴ እያሉ share ሲያደርጉ ሁለቱም የሁለቱን ድምፅ ያውቃሉ፣ ያውቃሉ። በመሀል foolish የምንሆነው እኛ ነን። ስለዚህ መንፈስ ቅዱስ ያለህንና ለመሆን መዘጋጀት ይሻላልም ይጠቅምሃል። ዝሙቱ አንደኛው ጠንቅ ነው፣ ጠንቅ ነው። ከዝሙት ጠንቅ የተነሳ ነው የሰዎች ትዳር እየተበጠበጠ ያለው፣ የአገልጋዩ ትዳር፣ የህዝቡ ትዳር በጌታ በኢየሱስ ክርስቶስም። እግዚአብሔር እንደውም ሲገርመኝ እኔ እግዚአብሔር ዝም ስላላቸው፣ እግዚአብሔር አሳልፎ ለራሳቸው አይምሮ ስለሰጣቸው አንዳንዶች እግዚአብሔር ስለመኖሩም ራሱ ሳያውቅ ነው ለእናንተ እግዚአብሔር አለ እያሉ የሚሰብኳችሁ። እግዚአብሔር ስለመኖሩ ራሱ የሚጠራጠሩ ናቸው። ለምን? ከሚሰሩት እርኩሰት፣ ከሚሰሩት ግልሙትና፣ ከሚሰሩት ሌብነት፣ ህዝቡን ሙጥጥ ከማድረጋቸው የተነሳ እግዚአብሔር ዝም ብሎ ለፍርድ ወስኖ ቁጭ በማድረግ እግዚአብሔር ኧረ ያለም የሌለም ስለሚመስላቸው እንደፈለጉት ነው የሚሄዱት። ገባችሁ? እንደፈለጉት። ስለዚህ የማንም ጸበኛ አይደለም፣ ከማንም ጋር አይደለም ጸባችን። ጸባችን እንደውም አንዲት እህት ነበረችና እዛ ባህሬን ላይ በጣም እንስቅ ነበረና አንድ ወንድም መጣና እያወራን hi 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 ሰላም ምናምን አለኝና በጣም የተወደደ ወንድም ነው። ሲቀልድ በቃ ነገ መጥቼ የሆነ ቦታ ወስዳችኋለሁ ምናምን አለን ማለት ነው። እኛ መቼም የሆነ ለመዝናናት ጊዜም ይኖረናል፣ ግን የዛን ሰዓት በጣም busy ነበርኩኝ። የተለያየ ቦታ እንሄድ ነበርና እንደው በጣም የምወዳት እህቴ አይገርምሽም እመጣለሁ ብሎ ሳይመጣ የቀረ፣ አሁን እኮ የምትጠበስ ሴት ብትሆን ኖሮ መጥቶ ነበረ ተንቀጭቅዦ የሚያደርስሽ፣ የሚወስድሽ፣ የሚመልስሽ፣ ደግሞም እኮ አይጠፋም ነበር እዚህ የምትጠበስ ሴት ብትሆን ኖሮ እያለችኝ እየሳቅን እያለ እኔ እንኳን ልጠበስ ሳይሆን ሰይጣንን ልጠብስ ነው የመጣሁት አልኳት። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ እኔ ልጠበስ ወይም ደግሞ ሰዎች እንትን ሊሉኝ ሳይሆን እኔ የመጣሁት ሰዎች ወይም ደግሞ ሰዎች እኔ ሊጠብሱኝ፣ ልክ በአማርኛው ቋንቋ ማለት ነው፣ በሌላው ቋንቋ ሳይሆን ሰይጣንን ልጠብሰው ነው እዚህ ምድር የመጣሁት እያልኳት አስቃት ነበር። ሰዎች እኔ ሊጠብሱኝ ሳይሆን እኔ ሰይጣንን ልጠብሰው፣ ሀሳቡን ልጠብሰው። እኔም የራሴ የዛ መልሱ ራሱ አሳቀኝ። መጨረሻ ኧረ ተይው እባክሽን፣ እኔ ምን እሱ እኔን ይጠብሰኛል፣ እኔ ሰይጣንን ልጠብስ ነው የመጣሁት ንገሪልኝ እያልኳት እየዞርን እንትን እንል ነበር እና አነጋገርሽን ምናምን አይቶ ነው እኮ በቃ ልም ያለው። በጣም ይገርማል። የምትጠበሺ ብትሆኚ ኖሮ አይጠፋም ስትለኝ አይ እኔ ከሱ ጀርባ ያለውን ሰይጣን ልጠብስ ነው የመጣሁት፣ ምን ይለን ይጠብሰኛል እያልኳት እየቀለድን እየሳኩኝ ነበረ። ወገኔ ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛም አልፎ ተርፎ ፓስተሬን በድዬ ወጥቼ ረግሞኝ ነበረ፣ ያ እርግማን ደረሰብኝ ብለው የሚመሰክሩ ደግሞ አሉ። እንዴት ነው ለአንድ አገልጋይ እርግማን እግዚአብሔር የሰጠው? የሚረግሙ የተረገሙ ናቸው። በለዓም እኮ ተከፍሎት ሊረግም በወጣበት ሰዓት እንዳታደርገው፣ ይሄ ቅዱስ ሕዝብ ነው፣ ምንም አይነት ነገር እንዳታደርግበት ብሎ እኮ የተጠነቀቀ ነው። እንዴት ነው አንድ ፓስተር ተናዶብሽ ቢረግምሽ ያ እርግማን አንቺ ላይ የሚደርሰው? የራስሽ የተቀበልሽው ክፉ መንፈስ ነው በህይወትሽ የሰራው። ገባችሁ? እንደዚህ የዚህን አይነት የቃል ሙላት ላይ ያደጋችሁ፣ ውይ አይገርምም? ወይኔ አዎ እኮ ፓስተር እንትናን ተጣልታ እኮ አይገርምሽም? ነገር አልተሳካላትም። ፓስተር እንትናን ሄዳ ይቅር ትበል። ምን ማለት ነው ይሄ? ይቅርታ ጥሩ ነው፣ ግን አገልጋይ ከሆነ እንዴት ነው ከአፉ መርገም የሚወጣ? እንዴት? ይሄ በለዓም ነው። ቤተ ክርስቲያን ቁጭ አለ በለዓም ማለት ነው። ስለዚህ ይሄን በለዓምን መቃወም በናዝሬቱ ጌታ በኢየሱስ ክርስቶስም፣ ለዛውም አደራ የተሰጠውን ሕዝብ የሚረግም ረጋሚ ፓስተር፣ እሱ መልኩን ቀይሮ የተቀመጠ በለዓም፣ ከሱ ጀርባ ያለው ክፉ ለዘለዓለም የተወጋ ይሁን። የምረግማቸዋለሁ የሚለውን እንዳትፈሩ። በኢየሱስም በያዕቆብና በእስራኤል ላይ እርግማን አይሰራም ተብሎ ተጽፏል። እርግማኑ ወደ አንተም ይመለስ አልልም። በኢየሱስ ስም አፈረስኩ ማለት ነው ያለባችሁ። ህዝቡ ወደ የትኛው ሙላት እንዳደገ ልናውቅ ይገባል። ስለዚህ እንደነዚህ ያሉትን ወደ እግዚአብሔር ቃል ሙላት እንዲያድጉ፣ አምላካቸውን በስርዓት በቅጡ አውቀው ለእግዚአብሔር ክብር እንዲሰጡ ግድ ይላል፣ ግድ ይላል። በቃ ገባችሁ? እጣ ወደቀ። እውነትን ሊናገሩ እጣ የወደቀባቸው አሉ። አስመሳይ ሆነው ደግሞ እንዲያልፉ ደግሞ እጣ የወደቀባቸው ሰዎች አሉ። ሸንጋይ ሆነው ደግሞ ለሚያልፉ ደግሞ እጣ የወደቀባቸው ሰዎች አሉ። ስለዚህ እኔ እጣ የወደቀብኝ ብርሃን ልጅ ስለሆንክ ብርሃን እውነት እውነቱን ተናግሮ ተፈውሶ መሄድ ነው። በቃ እውነት እውነቱን ተናግሮ፣ ውይ ፀሐዬ ምን ሆነች ምናምን፣ ኧረ ወዳት ነበረ ጠላሽኝ እንትናን ስለተናገርሽ ምናምን ምና፣ እኔ እንትናን አልተናገርኩም፣ እውነትን ነው የተናገርኩት። እንትናንም አልጠላውም። ገባችሁ? ስለዚህ ያ ስለሆነ ልናስተውል ይገባል። ኢየሱስ ክርስቶስ ጌታ ነው። የሚሰማን የሚመልስልን አምላክ አለ። Please በጌታ ፍቅር የምጠይቃችሁ፣ homework የምሰጣችሁ፣ በጌታ ፍቅር የእግዚአብሔርን ቃል ተመገቡ። ጌታ ምን አለኝ? በጠላት እንዳትበይ፣ በወሬ እንዳትበይ፣ በነገሮች እንዳትበይ ቃሌን ብይ አለኝ። ከትናንትና ወዲያ እዛ ልክ ስነሳ morning ላይ ተነሽና ቃሌን ብይ፣ እንዳትበይ ቃሌን ብይ። የእግዚአብሔርን ቃል ያልተመገቡ ብዙዎች ተበልተዋል፣ በተለያየ ነገር ተውጠዋል። ስለዚህ የበላ ሰው አይበላም። በበላችሁት መጠን ልክ ነው የምትበሉት። ስለዚህ የእግዚአብሔርን እውነትና ቃል ከበላ አንተ አትበላም። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ። ስለዚህ ወገኖቼ እግዚአብሔር የተናገረው ነገር እውነት ነው። አደርገው ዘንድ እተጋለሁ። ያያችሁት ራእይ፣ የሰማችሁት እንደ እግዚአብሔር ቃል የተሰጣችሁ ተስፋ በክርስቶስ ኢየሱስ እውነት ነው። አካል ለብሶ ይመጣል። ግን ሊያስፈራችሁና ሊያስደነግጣችሁ የወጣ ካለ አትፍሩ፣ አትደንግጡ ይላችኋል የጌታ መንፈስ። ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። በዚህ ሁሉ መካከል ስር እግዚአብሔር ዕለት ዕለት ሕዝቡን እያጽናና እንዲቆም እያደረገ፣ በዚህ መካከል ደግሞ ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታ አድርጋችሁ ያልተከተላችሁ፣ በሃይማኖት ስር ያላችሁ ሰዎች ይሄ ጊዜው ነው። ጊዜው እያለቀ በሄደበት ሰዓት ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ይህን ስልጣን ማግኘት የምንችለው በጌታ በኢየሱስ ክርስቶስ በማመን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ በጣም ደስ የሚለኝ ቃል አለ። ጌታ ኢየሱስ ክርስቶስ ራሱ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ ከቶውንም አይመላለስም። ኢየሱስ ያድናል። ስለዚህ ወገኖቼ ይሄን ጌታ ኢየሱስ ክርስቶስ የሕይወቴ የግል የሕይወቴ አምላክ ንጉሥ አድርጌ መከተል ፈልጋለሁ የምትሉ ካላችሁ አንድ ቁጥር በመጫን ዛሬ የእግዚአብሔር ቤተሰብ መሆን ይቻላል። በቃ በልባችሁ አምናችሁ በአፋችሁ መመስከር፣ እግዚአብሔርን ደግሞ ባለማወቅ ዝም ብዬ በቃሉ ላይ ሳልቆም እመላለስ ነበረ። ግን አሁን በእውነት የልጅነት ስልጣንን እንዳውቅ፣ እግዚአብሔር እንደሚሰራ፣ እግዚአብሔር ኪዳንን እንደማይሰብር አውቄያለሁና በተለያየ የተጣበቀብኝ ነገር አለ አልነሳ ያለ፣ እግዚአብሔር እንደሚያነሳ አምኜ ንስሐ መግባት መመለስ ፈልጋለሁ የምትል ካላችሁ ሁለት ሁለት ቁጥር ጻፉልኝ። ፈጠን ብዬ ጸልዬ ወጣና በኋላ ጊዜ ደግሞ ያቺ የተወደደችውን ባህሬን አብረን ያገለገልነውን ዝናን ይዣት እመጣለሁ ወደ እናንተ ጋርና እሷ ውስጥ ደግሞ እግዚአብሔር ለዘመናት አስቀምጦ ያበሰለው ልዩ የሆነ የእግዚአብሔር ቃል እውቀት አለና በእግዚአብሔር ቃል እውቀት ውስጣች አይናችሁን እያበራ እግዚአብሔር መንፈስ ዓለምን እየናቅን ዓለምን እየተውን ከእግዚአብሔር ጋር ቃል ጋር እየተጣበቅን የምንሄድበት ጊዜ ይሆናል። በኋላ ጊዜ እሷን invite ሳደርጋት after 3 hours, maybe 4 hours እሷን ሳስገባ ኑና የእግዚአብሔርን ቃል ስሙ፣ ታመልጣላችሁ፣ ከዛም ደግሞ ታስመልጣላችሁ። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ፣ አክብራችኋለሁኝ። የእግዚአብሔር ቅዱስ ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች ይላችኋልና ጌታ ዘመናችሁን ይባርክ ወገኖቼ። በጣም ብዙ ብዙ ስራ ከፊት ለፊታችን አለ። Specially ወደ አረባት ሀገራት እውነቴን ነው የምላችሁ ሴት እህቶቻችንን ወደ እግዚአብሔር ቃል ሙላት፣ ልጅነታቸውን አውቀው ለእግዚአብሔር መገዛት እንዲችሉ በንስሐ የሚመለሱበት ጊዜ ነውና ያለውን እግዚአብሔር ለእኔ የሚሰጠኝን የቤት ስራ ከእናንተ ጋር አብሬ እየተነጋገርኩኝ፣ በረከት ወንድሜ ጌታ ዘመንን አብዝቶ ይባርክ። ከብዙ ጻድቃን ይልቅ በአንድ ኃጢአተኛ በሚመለስ በሰማይ ዘንድ ደስታ ነው ተብሎ ተጽፏል። ወገኖቼ በጣም ይገርመኛል ያ ቃል። ከብዙ ጻድቃን ይልቅ አለ። በቃ እኔ የመጣሁት ለበሽተኞች ነው፣ ለጤናሞች አይደለም። ዛሬ በእውነት ከላያችሁ ላይ ተጣብቆ የተቀመጠ ገንዘባችሁን፣ ውበታችሁን፣ ፊታችሁን የበላ ክፉ ዛሬ በፍቃደኝነት ከእናንተ ላይ እግዚአብሔር ያነሳል። በአንድ ንስሐ በሚገባ በእግዚአብሔር ዘንድ ታላቅ ደስታ ነው አለ። ኢየሱስ ያድናል። ወንድሜ ጌታ ዘመንን አብዝቶ ይባርክ። ዛሬ የእግዚአብሔር መንፈስ ካንተ ጋር ነው። በእውነት ሊረዳህ የሚችል፣ ሊያግዝህ የሚችል፣ መውጣት ካልቻልክበት ነገር ሊያወጣህ የሚችል የአባትህ አምላክ፣ የአባቶችህ አምላክ እግዚአብሔር። ለምን ቢባል ወገኖቼ ብዙዎች እንኳ አይደለም። አንዳንድ ጊዜ ወይ ዛሬ ብዙ ሰው አልመጣም። አንዳንድ ሰዎች ይገርሙኛል። ኦንላይን ላይ ቁጭ ብለው ብዙ ሰው ስላልገባ አይ ተመልሼ ልግባ፣ ወይም ደግሞ ብዙ ሰው ስላልመጣ ነገ እገባለሁ። ምን እነዚህ ሰዎች የብዙ ሰዎች ነገር ነው የሚገዷቸው። ብዙ ሰው ስለመጣ እኮ አይደለም። መስማት ያለበት ሰው ነው የሚሰማ። መስማት ያለበት ነፍስ ነው የሚሰማው። እውነቴን እኮ ይሄ ማለት ታዋቂነት ፈላጊነት ነው። በቃ ይሄ ታዋቂነት ፈላጊነት ነው። ብዙ ሰው አልገባችሁም መሰለኝ። ስለዚህ ውይ 58 ሰዎች ናቸው። እኔ 58 ሰው ሆኖማ አላገለግልም። እኔ 100 ካልሞላቸው አላገለግልም። እንዴት ይባላል? 99 ትቶ እኮ ነው አንድ በግ ፍለጋ ሄደው። ለአንድ በግ አንድ ነፍስ እንድትሰማ እንዴት ነው እግዚአብሔር የሚሄደው? እግዚአብሔር በጣም ይገርማል ማለት አያስብልም? መስማትና መዳን ላለባት ነፍስ ግድ ይለዋል። ወገኖቼ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወንድሜ ጌታ ዘመንን ይባርክ። ሰውን ማየት ወጥመድ ነው። ዛሬ በሰማይ ዘንድ ደስታ ነው። ለአንተ ደግሞ ማምለጥ ይሆናል። ወጥመድ ተሰበረ፣ እኛም አመለጥን ተብሎ እንደተጻፈ አቤቱ እግዚአብሔር ሆይ ይህንን ወንድሜን ዛሬ ምህረት ንስሐ ባንተ ፊት ሊገባ የተቀመጠውን እግዚአብሔር አባት ሆይ በነገሮች ሁሉ እንዳይሞት ዛሬ በህይወት ኖረው በንስሐ እንዲመለስ ፊትህን እንዲፈልግ እግዚአብሔር አባት ሆይ time ጊዜን ስለሰጠው ስለዚህ ወንድሜ መጀመሪያ እጅግ አድርጌ አመሰግንሃለሁ። የሰራዊት ጌታ እግዚአብሔር እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችሁ። ወደ ማንም እንድንሄድ አይፈልግም እግዚአብሔር። ወደ ማንም ጋር ሄደን እንድንጣበቅ እንድንላተም አይፈልግም። ማቴዎስ ምዕራፍ 11 ቁጥር 28 ላይ ሲናገር እናንተ ደካሞች ሸክም የከበዳችሁ እየወደቃችሁ የምትነሱ ሰዎች ያላወቁላችሁ የተጣበቀ ነገር ያላችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ እንዳለው ዛሬ በኢየሱስ ክርስቶስ ስም የሰራዊት ጌታ እግዚአብሔር ወንድሜን በጸጋህ እንድትረዳው ይቅር እንድትለው ዛሬም የልጅህ የክርስቶስ የኢየሱስ ደም ትኩስ ነው። የአቤል ደም ይከሳል፣ ወንድሜ ቃየል ገደለኝ እያለ፣ የልጅህ የክርስቶስ የኢየሱስ ደም ግን በምህረት ሰዎችን ወደ ንስሐ ይጠራል፣ ወደ ማዳን ይጠራል፣ ያነጻል፣ ያቆማል፣ ያጽናናልና ዛሬ በጌታ በኢየሱስ ስም ለዚህ ወንድም በጌታ በኢየሱስ ክርስቶስ ስም ከተለማመደበት ልምምድ ሁሉ ዛሬ የሚያወጣ የአባቴ መንፈስ ስላገኘው አመሰግንሃለሁ። ማንም ኃጢአትን ቢሰራ ከአብ ዘንድ ጠበቃ አላችሁ ተብሎ እንደተጻፈ ስለ ወንድሜ ልጅህ ኢየሱስ ክርስቶስ ስለሚታይ ባልቻለው ነገር ላይ እግዚአብሔር ሆይ ጸጋህን እንድታበዛለት ማንኛውም የመጠጥ፣ የዝሙት፣ የሲጋራ፣ የውሸት የተለያየ መልኩን ቀይረው ከወንድሜ ጋር የተጣበቀ ነገር ቢኖር ዛሬ በኢየሱስ ስም የተራገፈ ይሁን። ዛሬ ወንድሜን ለቆ እንዲሄድ እኔ አዘዝኩ። በጌታ በኢየሱስ ስም ነፃ ይሆን ዘንድ አዘዝኩ። አቤቱ እግዚአብሔር በደሙ ስር ተቀምጦ የሚያስቸግረው ማንኛውም ሱስ የሆነበት ነገር ቢሆን ደሙ በደምህ ይቀየር በኢየሱስ ክርስቶስ ስም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጌታ ሆይ ነፃ እንዲወጣ አቤቱ የሰራዊት ጌታ እግዚአብሔር ሆይ ወንድሜን በአንተ ፊት እኔ አስቀመጥኩ። በጌታ በኢየሱስ ክርስቶስ ስም ከተለማመደው ልምምድ ውጭ አውጥተህ ወደ ራስህ ህይወት፣ ወደ ራስህ ህልውና በጌታ በኢየሱስ ክርስቶስ ስም ስለምታፈልሰው አመሰግንሃለሁ። አቤቱ እግዚአብሔር ሆይ ማንኛውም ነገር የሚከሰው የከሳሽ መንፈስ በስምህ ስልጣን የተወጋ ይሁን። መንፈስ ቅዱስ ወቅሶ ወደ መንገድ ወደ ህይወት እንደሚያመጣ አቤቱ እግዚአብሔር ሆይ ዛሬ የወንድሜን ዓይን አብርተህ ምህረት ልታደርግለት ስለወደድክ ተመስገን። በጌታ በኢየሱስ ስም መንፈስ ቅዱስ እንድትረዳው፣ እንድታጽናናው፣ እንድታቆመው ዛሬ በክርስቶስ ኢየሱስ ደም መተላለፉ ስለታጠበ አመሰግናለሁ። ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ እንደተጻፈ ዛሬ በኢየሱስ ስም በአንተ ፊት ራሱን በማቅረብ ስለሚለማ፣ ስለሚጽናና፣ ስለሚጸና እጅግ አድርጌ አከብርሃለሁ። እግር በእግር እየተከተለ ሊጎትተው የሚመጣ ማንኛውም መጎተቻዎች በሰማያዊ መቀስ የተቆረጠ ይሁን። አቤቱ እግዚአብሔር ሆይ፣ ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ደም ወንድሜን ሸፈንኩ። የእሱ የሆነውን ነገር ሁሉ እግዚአብሔር ሆይ ሰወርኩት። አድራሻው በኢየሱስ ስም አድራሻው የተቀየረ ሆነ። አባት ሆይ፣ ጠላት ቢተጋም ስለማያገኘው አከብርሃለሁ። ጌታ ሆይ፣ ምሕረትን ስላደረክለት ተመስገን። የሰራዊት ጌታ እግዚአብሔር ሆይ፣ በዚህ ቃል ውስጥ፣ በትንቢታዊ ቃል ውስጥ ዛሬ ፈውስ ስለሆነ ተመስገን። Yes, ቤንጃሚን። Okay. ስለዚህ ወገኖቼ በጌታ በኢየሱስ ክርስቶስ ስም የሚያስጨንቃችሁን ዘንዶ ዛሬ እግዚአብሔር ቀጥቶታል። በናዝሬቱ ጌታ በኢየሱስ ስም በሰላም ውጡ፣ በሰላም ግቡ፣ አትደንግጡ፣ አትፍሩ፣ አትታወኩ ስላለ በጌታ በኢየሱስ ስም ሊያስደንቃችሁ፣ ሊያስደነግጣችሁ፣ ሊያስፈራራችሁ የሚወጣው ዘንዶ ዛሬ በጌታ በኢየሱስ ስም ተቀጥቷል። ስለዚህ ወገኖቼ በእምነት ትንቢታዊ ቃል አውጡ፣ እንዳትደነግጡ፣ ደንግጣችሁ ስፍራ እንዳትለቁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቆማችሁ በስልጣን ቃል ማውጣት ነው። ኢየሱስ ያድናል፣ ይታዘዝላችኋል ከእምነታችሁ የተነሳ። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። በኋላ ወደ ማምሻ ጊዜ እንገናኛለን ዳግም። ከዛም በመቀጠል ነገ ቤንጃሚንም ትምህርት ስለሚጀምሩ ነገ ደግሞ በሚቀጥለው እንደ ወትሮው የእግዚአብሔርን ቃል አብረን የምንከፋፈልበት የምንጸልይበት ጊዜ ይኖራል። Please በጌታ ፍቅር መጽሐፍ ቅዱስ የሌላችሁ ሰዎች ቴሌፎናችሁ ላይ download እንድታደርጉ። ብዙ ልጆችን አሁን እዛ ባህሬን በነበርኩበት ሰዓት በየሱፐር ማርኬት ውስጥ መሰክርላቸው መጽሐፍ ቅዱስ የለኝም ያሉትን እንዴት መጽሐፍ ቅዱስ download እንደሚደረግ አሳይቻቸው። አንድ ልጅ እንደውም እዛ መጽሐፍ ቅዱስን download ልታደርግ በጣም በሚገርም ሁኔታ እንደዚህ እንደዚህ ያለ እውቀትን እንደዚህ እንደዚህ ያለ ነገሮችን ራሱ እውነቴን ነው የምላችሁ እንዲያስተውሉ ካልነገሯችሁ መጽሐፍ ቅዱስ የለሽም በማለት ሰይጣን የእግዚአብሔርን ቃል እንዳያጡ ያደርጋል ክፎች። አንዳንዶች ደግሞ የሚገርማችሁ ነገር ፌስቡክ ላይ አይገቡ። አሁን እዛ ሄጄ በየ shopping center ኡ ወንጌል ስመሰክርላቸው የነበሩ ደክሟቸው የሚተኙ የእግዚአብሔርን ቃል የማያዳምጡ ነበሩ። በጣም ይገርሙ ነበር። አይናቸው ላይ ያለው በቃ የሚያጓጓ ነገር በኢየሱስ ስም እኔ እንዴት እንደታወኩና እንደተራበሽኩ እንዳዘንኩኝ አቅ ነበረ። መንፈስ ቅዱስ ደግሞ እንዴት እንዳዘነላቸው እውነቴን ነው የምላችሁና ብዙ ስራ ከፊት ለፊታችሁ አለ። ብዙ ስራ ከፊት ለፊት አለ። Specially በእውነት በየአረብ ሀገራቶች ጠላት የሚጫወቱባቸው የእግዚአብሔርን ቃል የማያውቁ፣ ስለዚህ እንደነዚህ ያሉትን ወንጌሎች በድፍረት እየሄዱ የሚሰብኩትን ሰዎች እያበረታታን ከጎናቸው እየቆምን ወንጌል ሊሰራ ያለበት ጊዜና time ስላለ please ወገኖቼ አብራችሁኝ ወንጌል እንድትሰሩ አሳስባለሁ። ወንጌል ስሩ ስላችሁ እንድትጸልዩ ለነዛ ሰዎች፣ በቃ ጌታ ሆይ በዛ ምድር ላሉ ወገኖች ብላችሁ፣ ከዛም አልፎ ተርፎ ደግሞ በዛ ምድር ላይ more የሆኑ ጨካኝ የሆኑ እህቶች አሉ። እነሱ ጋር አብረን በመቆም ወንጌልን እንዲመሰክሩ፣ back ያደረጉትን እንዲመልሱ፣ በዚህን ሰዓት የእግዚአብሔር ጥማት በተለያየ ነገር የወጡትን ነፍሳት ወደ እግዚአብሔር አጀንዳ መሰብሰብ። በሰማይ እኮ የአብ ጥማት እኮ የፍጥረት መዳን ነው። አለቀ። የፍጥረት መዳን ነው። እኔ አሁን time ስለሌለኝ ነው። ባሉኝ 2-3 ቀናቶች open ሆኜ ሁሉን ነገር ነው የምነግራችሁ። ያየሁትን ነገር ከማየት ያለፈ ደግሞ ያገኘኋቸውና እያለቀሱ የነበሩበትን ህይወት በቃ የተናገሩ በሚገርም ሁኔታ በኢየሱስ ስም በጣም ይገርማል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ እኔ ባልሄድ ኖሮ እኔ አላይም፣ እኔ ባልሄድ ኖሮ እኔ አልሰማም፣ እኔ ባልሰማ ለእናንተ አላሰማም። መንፈስ ቅዱስ እንዲህ ነው ስራው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ገባችሁ? ስለዚህ እግዚአብሔር መልካም አምላክ ነው። እንጸልያለን። የእግዚአብሔር የልቡን ሀሳብ ሰርተን እናልፋለን። ተባረኩ። ስላየኋችሁ ደስ ብሎኛል። ማታ እንገናኛለን። Bless you. Bye bye. Love you everyone.